ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? እነሆ ተመልሰን መጥተናል። የነበርንበት ቦታ ኔትወርክ አልነበረውም። አሁን ላይ እንግዲህ ጥሩ የሆነ ይመስለኛል። ኢንሻአላህ እናንተም ደግሞ like በማድረግ ብሎም ደግሞ በቁጥሩ በመደወል ሀሳባችሁን የምትሰጡ ይሆናል። ስለነበረው እና በተለይም በትናንትናው ዕለት በነበረው እጅግ በጣም አጓጊ ነው። የመጀመሪያውን የምላችሁ original ኡን እኛ ከምንላችሁ በላይ ወሎ ቲዩብ ላይ ገብታችሁ እዩት። በተለይ የመጨረሻዎቹ ደቂቃ አካባቢ ላይ እንደነ ቀነኒሳ ነበር። እጅግ አጓጊ ነበር። ከእውነት እኔ በጣምም አስደስቶኛል። በጣም ደስ የሚል ከእስራኤሏ እህታችን ጋር የነበረው ፉክክር፣ እኔም እንግዲህ የነበረው በፉክክር እሷም እንግዲህ ለ commentator ኦችህ በሚል ብላለች እህታችን። እንግዲህ አመሰግናለሁ። ለማንኛውም ግን ወሎ ሚዲያም ዛሬ ትወቀሳለህ። ጉድ ሰራ እያልኩበት ምክንያት ዛሬ አልነገርኩህም፣ ገና እዚያው ከህዝብ ፊት ነው የማጋልጥህ። ዛሬ ትሰማላችሁ የሰራኝን በትናንትናው ዕለት ገብታችሁም ታደምጡታላችሁ። እኔም የምወቅሰው ነው ወቅሳለሁ። ለማንኛውም ግን እጅግ አጓጊ ነበር። እዛ ጋር ታደምጣላችሁ። ከ1.2 ሚሊዮን ማለት ነው 1,200,000 በላይ በአንድ live ላይ ይህንን ነገር ማሰባሰብ ተችሏል። ኢንሻአላህ ገቢም ይሆናል። ገቢ የሚሆነው ደግሞ ምናልባት አንድ አራተኛው የሚሆነው የሶስታችን ነው ማለት ይቻላል። አይሆንም እንዴ? እንደዛ ቢሆን percent
25%።
አዎ 25% የሶስት ሰው ማለት ነው። ብዙ ሰው ነው። ስንት ሰው ይሆናል የተሳተፈው?
ከ200 ሰው በላይ።
ከ200 ሰው በላይ ተሳትፏል። አንድ አራተኛውን እንግዲህ ሶስታችን፣ አንዲት እህታችን ማነው ስሟ?
ቲጂ።
ቲጂ ከእስራኤል፣ ታጠቅ ሚዲያ ከሳውዲ አረቢያ፣ ወሎ እንግዲህ ጆከር ነው። ወሎ ሚዲያ ወሎ ቲዩብ ጆከራችን እንዴት አድርጎ እንደተጫወተብኝ መጨረሻ እንዴት እንደበላኝ እናገራለሁ። ለማንኛውም አስደሳች ነበረ። ይህም የሆነው ለተከበረው ለወሎ ማህበረሰብ፣ ለዛ ህዝብ፣ ለዛ ሩህሩህ ህዝብ ያደረግነው ነውና እጅግ የሚያስደስት ነው። ገብታችሁ እንድታዩት like አድርጉ። አንዳንድ ጊዜ ያው የእናንተው ለእናንተው እንዲህ አይነት ነገሮች ሲኖር በተለይ ወገንተኝነትን ማሳየት አለብኝ ብዬ አስባለሁ። እጅግ በጣም ተደስቻለሁ። እንግዲህ ቀጥል ደግሞ አንተና።
አሁን ገና ገና ሳልቀጥል ገና ሳልጀምር ከኮሚታተሮች ታጠቅን ከነካ ወየውል መብረቃዊ ጥቃት ነው የምንፈጽምብህ እያሉ ነው።
አሉ አንዴ
እንግዲህ የሆነው በትላንትናው ዕለት በወሎ ቲዩብ ቀጥታ ስርጭት ለወሎ ወገኖቻችን ወደ 5 ሰዓት ገደማ ይሆናል፣ 4 ሰዓት ከ45 ደቂቃ ቀጥታ ስርጭት ላይ ቁጭ ብለን የተለያዩ ስልኮችን ተቀብለናል። የተለያዩ ሰዎችን ኒያ እንዲያደርጉ ቃል እንዲገቡ አድርገናል። በዛም ወደ 1.2 ሚሊዮን ብር በላይ በአንድ ቀጥታ ስርጭት ላይ እንግዲህ ለወሎ ቲዩብም ታሪክ ነው። 1.2 ሚሊዮን በአንድ ቀጥታ ስርጭት ገቢ ማሰባሰብ መቻል እጅግ ከፍተኛ ጥረት ይጠይቃል። ይህም አልሐምዱሊላህ ስለተሳካልን ሰዎች ደግሞ እኛን አምነው እኛን አክብረው ይህን ያህል ተረባርበው አንድ ስልክ ሳነሳ ሌላ ስልክ ይደወል ነበረ። ኢሞ normal ስልክ ጭራሽ ዛሬ ሙሉ ቀንም ስልክ ሳነሳ ነው ያልኩት። በጣም በየደቂቃው ስልኮች ይደወሉ ነበረ። ሰዎች ለሰዎች ለመርዳት ያላቸውን ፍላጎት ሳይ ኢትዮጵያዊነትን በግልጽ ያየንበትን ሁኔታ እንደተገነዘብን ነው እንግዲህ ያየነው ሁኔታ ያለው። በጣም ደስ ብሎኛል። በዚህም እንግዲህ ታጠቅ ላይ ያው በመጀመሪያ ይህንን ፕሮግራም ሲጀምረው ማለትም የገቢ ማሰባሰቢያ ፕሮግራሙን ሀ ብሎ ሲጀምር ቅድሚያ ራሱ 20 ሺህ የኢትዮጵያ ብር ቃል በመግባት ነበር የጀመረው። ያ ሁኔታዎች በትላንትናው ዕለት ሪከርድ ሰብራለሁ ብሎ በርካታ ያው ምናልባት ትላንት ቀጥታ ስርጭት ላይ ያላችሁ ውስጥ በደንብ በጣም ደስ የሚልና ከፍተኛ ፉክክር የነበረው ነው። ሆኖም በስተመጨረሻ ያው እናንተን በማክበር የእናንተን የታጠቅ ሚዲያን ተከታዮች በማክበር ሁለተኛ ደረጃ እንዲይዝ ሆኗል ማለት ነው። በዚህ ነው እንግዲህ ተናዶብኝ እንዴት ሪከርድ አልሰበርኩም ብሎኝ ዛሬ በቁጥጥር ስር አውሎኝ ምርኮኛ አድርጎኛል። ይሄ ነው ያለው ነገር።
አዎ ምክንያት እኔ ልናገር።
እሺ።
እጅግ በጣም በትናንትናው ዕለት እጅግ በጣም የተደሰትኩበት ነው። ምክንያቱም እኔ በነገራችን ላይ 1.2 ያንተ በአንድ ላይ ሆነ እንጂ የ4 ቀን ድምር እንግዲህ ደርሰኛል ብዬ በአሁኑ ስላልደረሰኝ ይቅርታ ጠይቃለሁ። በግምት ከ2 እስከ 3 ሚሊዮን የሚሆን በ4 ቀን ውስጥ የኛም አለ ማለት ነው። ግን ሙሉ ለሙሉ ያለውን ነገር ከሰዓታት በኋላ ወይም አሁን ከደረሰኝ ደማሪዎቹ በአጋጣሚ እንግዲህ ስራ ላይ ሆነው እንደምራለን ብለው ተደምረዋል መሰል። እነሱ ያው እስካሁን ስላላደረሱን ነው ይቅርታ እየጠየቅን፣ ግን በዚህ 4 ቀን ውስጥ በሚገርም ሁኔታ ከ2 እስከ 3 ሚሊዮን የሚሆን ማሰባሰብ ወይም ንያ አስጀምረናል። ወሎ ቲዩብ ደግሞ ያው ስንጀምርም ረጋ ብለን የነበረው በመጀመሪያ ለምን ነው የማትገቡት፣ ለምን ነው የማታስተባበሩት ብዙዎቻችሁ ስትጠይቁ የነበረ ነው። ለወሎ ህዝብ ድምፅ አትሆንም ምናምን የሚል ምክንያቱ ደግሞ ሀገር ቤት እውቅና ካላቸው በየቦታው በየወረዳው በየእድሩ በየማህበራቱ የሚሰበስቡ ነበሩ። ያ ገንዘብ ግን ለማን ነው የሚደርሰው ስል አንዳንዱ ለአንዳንዱ እውቅና ለአንዳንዱ። ስለዚህ እኛ ሀገራዊ እንደ ሚዲያ ሁሉም ዓለም ላይ ስለሚከተለን እኛ እንደ ሚዲያ ሁሉም ሰው እንዴ የሚያሰቃይ
አይ ቀስ በቀስ እየገባ ነው ወደ ካሜራው ልገባ።
እነሱንማ እንደ አደራ ጠብቀኝ። ስሜታዊ ሰውን
ሰውየው እኮ በቃ
እኔ ሰውየው እኮ አንዳንድ ጊዜ እብድ ነው፣ አንዳንድ ጊዜ ደግሞ አራዳ ነው። ያንተን ፈገግታ እዛ ጋር በማየት ነው እኔ የሆነ ነገር በቃ ታውቃለህ፣ የሆነ ፈገግታ ና የሆነ ወይ የሆነ comment አለ የሆነ ነገር እንዳለ ተረዳውና ስለዚህ መርቀን ስል ገብቼ ነበር ሰዎች ምክንያቱም የለመድኩት ካሜራውን ወደፊት ስለሆነ አንተ ፊት ለፊት ያለ ሰው ነው የመሰለኝና comment ላነብ ነበር።
መርቀን አሁንም እኮ እጅ እየተወራጨ እኮ በቃ
አይ ችግር የለውም እንግዲህ እጄንማ ትናንት አይተውታል እኮ።
ነው እንዴ?
እና በነበረው ሁኔታ ላይ ስብሰባው ከኮሚቴዎች ጋራ ውይይት ነበረን። እኔም ሆነ ወሎ ቲዩብ ረጋ ያልነው እነሱ የመጀመሪያ ዙር ያሰባሰቡትን አንደኛ ዙር የኛን እናስገባና አገር ቤት ያሉ ባለሀብቶችና በወቅቱ የነበረውን እንዲሁም ደግሞ ሚዲያ ላይ ተለቋል በተወሰነ ውጭም የሚያስገቡትን እናንተማ ብዙ ስራ ይጠበቅባችኋል፣ እናንተ ላይማ የውጩን ረጋ በሉና ይህን እናስገባ ካሉን በኋላ እኛም ረጋ ማለትን መረጥ። አንደኛ ዙር ወደ 300 ኩንታል ካስገቡ በኋላ አሁን አካውንታችን እንግዲህ እናንተ ላይ ጥለናል አሉ። እኛም ወደ ቀጥታ ወደ ስራው ስንገባ አጋጣሚ ወንድሜ አህመድ ወይም ወሎ ቲዩብ መንገድ ላይ ነበረ። ቢሆንም ያ ነገር ተጀመረ። ይህንን ስንላችሁ እንደ ማስተባበር ወይም ደግሞ እውቅና ሰጥተውን ይህንን ዘመቻ እንድናቀጣጥለው እንጂ በስራ በኩል አሁንም ከልብ የማመሰግናቸው አድሚናቶች የተለያየ ነገር ከፍተኛ ስራ የሚሰሩ ከጀርባ ሆነው ትልቁን ስራ የሚሰሩት ማንነታቸው የማይታወቅ አላህ ግን አጅሩን እጥፍ ድርብ ያደርግላቸው። እኔ እዚህ ጋር ሚዲያ ላይ ስለምለፈልፍ እንጂ እንቅልፍ አጥተው የሚሰሩ መረጃ የሚመልሱ የሚከታተሉ እያንዳንዱን ከጀርባ ያሉትን ለሁሉም ስኬት ለሁሉም ለወገናቸው ቆመው ያሉትን በተከታዮች ስም ከልብ ነው የማመሰግን። በዚህ አሰባሰብ 4 ቀን ቆይታ በኋላ አሁንም እየሳክ ነው ጆከሩ ወሎ ቲዩብ።
እሺ ቀጥል
አይ እንግዲህ አታስፈራራኝ።
ቀጥል ቀጥል ቀጥል። እሺ
ከመጣ በኋላ በትናንትናው ዕለት በነበረው ሰፋ ያለ ሰዓት በመያዝ በአንድ የቀጥታ ስርጭት ከ1 ነጥብ በላይ በማስመዝገብ በቃ እኔ ከአንተ ጋር እንግዲህ አልገባም። በቃ እየሳክብኝ ነው። በቃ የሆነ ነገር ወይ comment ኦች ነው ወይ እጄን እንትን ማለት የለብኝም። እሺ እጄ ነው በቃ።
ኒቃብ ልበስ እያሉ ነው። ከእንዲህ ከምትሳቀቅ ኒቃብ ልበስ።
ስለዚህ ይህንን ይመስል ነበር እና በትናንትናው ዕለት በተለይ በመጨረሻው ሰዓት የነበረው ፉክክር የመጀመሪያ ያደረኩት 20,000 ነበረ። ይሄ ከፍተኛ በተለይ በስደቱ ካሉ ከባለ ሀብቶች ኢንቨስተሮች ሳይሆን እንግዲህ ከኔ ተከታዮቼ ፋጡማ ሲና ጋር አብረን ሆነን ለማበረታታት 20,000 ብር ነበረ ታጠቅ። አሃ ይሄን ነው እንዴ አሉና ረያን ካርጎም በዚህ አጋጣሚ እናመሰግናለን። መካ ነው አይደል የሚለው?
እየደወለ ነበር አሁን ለራሱ ቀጥታ ስርጭት ላይ።
አሁንም እየደወለ ነው። አሁንም እሰብራለሁ ሊል እንደሆነ እናነሳለታለን። አሁንም ወደዛ እንገባለን ኢንሻአላህ። ያለን ሰዓት እጠር ለማድረግ በነበረው ፉክክር 20 ነበር፣ 25 ተሰበረ፣ 26 አልኩ። የሚገርመው ብዙዎችን ያስገረማቸው የኔ አንዳንድ ሺህ ብቻ ነው የምጨምር።
በጣም።
በዚህ ምክንያቱ ልንገርህ።
ምክንያቱ 1,000 ብር ብቻ ስጨምር ያ ሰው እንዴ ለአንዲት ሺህ ብር እንዳሻው ልጨምር ብሎ እንዲጨምር መንደርደሪያ ነው እንጂ ከላይ 10,000 ብር 20,000 ብር ተመታው እንዴ አሁን ብጨምርም እዚህ በላይ ምሳሌ አሁን ቲጂ ያልካት በጣም ነው የመታችኝ። ከ79,000 21,000 በአንድ ጊዜ ሲጨምር አሁን ግዴታ ከ21,000 በላይ ጨምሬ ነው እንደገና የምበልጣት አይደል? ሌላ ብትጨምርስ ብለህ ሞራን ይመታል። ይሄ አይነት በጣም ነው የመታችኝ። ሆኖም ግን እኔም ደግሞ ያው ሚዲያ ላይ ስለምውል ለዚህ ስነ ልቦና ጠንካራ ነኝ። እያደባዋችሁ ነበር። በ70 56,000 ገባው። 55,000 ሰበረችብኝ እሷ። 50,000 ብር ወሎ ቲዩብ ነበረ። ከዛ 55,000 አለች እሷ። አይ እንደዚህማ አይቆምም አልኩና 56 አደረኩት። እንዴት ለ1,000 ይበልጠኛል አለችና ወደ 60 ገባች። አሃ ዝም አልኩ። ወሎ ሚዲያ ደግሞ 62 ገባ። ቆየና እሷ 65 ገባች። አይ 65 ስትገባ 66 አልኩ። ከዛ ያው ካንተ ጋር ሆናችሁና ወደ 70 ተፎካከራችሁ። ደምድማችሁ ልትወጡ ስትል እንዴ ስልኬን ያላነሳህ እንደው ብዬ ጨነቀኝ። ለምን እንዲቀጥል ፈልጌ ነበር። ምክንያቱም 71 71 አልኩ። ከ71 በጣም ስልኩንም በቀጥታ የሁለታችንን በማንሳት ከዛ በኋላ አህመድ ወሎ ጨዋታ ነው የተጫወተው። ራሱን እኔ እንግዲህ አቅሜን እዚህ ላይ ነው የማውቅ ብሎ የረገበ የጨረሰ መሰለ። እሷም የማጨምር መስሎ ነበር 70 ላይ ስትሆን እኔ 70 ያልኩ። አሁን 75 አለች። እንዴ ይችናትና 76 አልኩ። ይሄ ልጅ እንዴት አንዳንድ ሺህ ብር ነው እንዴ የሚጨምር አለችና 78 አለች። አሁንም 79 አልኩ። ለምን እንድትርቅ አልፈለግኩም። ግን ጭማሪ በጣም ከራቀ ሰዎች በቃ ይቆማል። አንዲት ሺህ ከሆነ እንዳሻው ልጨምር በቃ ሁለት ይላሉ። 79 ስላት ገባት መሰል። ይሄ ልጅማ እንዳይነሳ እንግዲህ ሞራኑ ላይ ልጫወትበት ብላ 100 አለች። 100 አለች። እንዴ አሁንም ያው የተለመደውን ነው። 101 አልኩ። እህታችን ከዛ በኋላ እንግዲህ በዚሁ ይቋጭ በሚል በ100 እኔ ደግሞ 101 ሁኔ ሪከርዱን ወሰደ ምናምን ብሎ የመዝጊያ ንግግር ካደረገ በኋላ እንግዲህ ጉድ ሰራኝ ያልኩት ሰውዬ ሚዲያው በእጄ ነው ብሎ በቃ 105 አለ። አይ ከዚህ በኋላ ብተኛ ይሻለኛል ብዬ እኔም ያው አይነሳም ብዬ ነው እኔ 101 ብዬ ሪከርዱን ሰበርኩ ብዬ ልተኛ ስል በመጨረሻ ላይ መድፍ ሲተኮስ አይ ካሁን በኋላ እንግዲህ ያለኝን መሳሪያው ላይ እየጨረስኩ ነው፣ እኔም አቅሜን ማወቅ አለብኝ በሚል ሁለተኛ ደረጃ ወጥቼላችኋለሁ። 101,000 አስገብቻለሁ። ደረሰኙን ወደ group አስገብቻለሁ። በአካውንቱ ነው የሚገባው። እኛ እንደሚታወቀው ገንዘብ ሰብሳቢዎች አሉ። ከኔ ጋር እንደ ሚዲያ ማስተባበር እንጂ ገንዘብ ሰብሳቢም አይደለሁ። ከገንዘብ ጋር የሚያገናኘኝ የለ። ገንዘብ የሚባል ነገር ይሄ ነው፣ ማስተባበር ነው የኔ ስራ። ያው በቃሌ መሰረት ቀዳሚ ለሌሎች አርአያ መሆን ስላለብኝ ገንዘቡንም ዛሬ አስገብቼ እንደው ሐዋላው ይቀንስ ሳልል ነው ዛሬ ፈላልጌ ዛሬ 101,000 አስገብቼ ወደ ግሩፔ ያው ይፋ አድርጌያለሁ። እንግዲህ የነበረው ነገር ይህንን ይመስላል። ወደ ንያም ትሄዳለህ። አንተ የምትጨምረውን እንግዲህ መጨመር ትችላለህ።
ያው እንግዲህ ብዙውን ተናገርከው እኮ አንተ ጋር ቁጭ ብሎ ማውራት ሳይሆን ማድመጥ ነው። ማሻአላህ ማትገስር። ያው በነበረው ፕሮግራም ላይ በስተመጨረሻ ያው እኔም ደግሞ እነሱ ይህን ሁሉ ሲንጠራሩ እንግዲህ የመጣው ይምጣ ተበድሬም ሆነ እከፍላለሁ በማለት አንጀቴን ጠበቅ አድርጌ፣ በነገራችን ላይ እንቅልፍ ራሱ ቶሎ ነው የወሰደኝ።
እንዲያ በአሸናፊነት።
በአሸናፊነት በስተመጨረሻ ታጠቅ ላይ 4,000 ብር በመጨመር 105,000 የኢትዮጵያ ብር በማድረግ ሪከርዱን ያው ተቆጣጥሬዋለሁ። በዚህ ተናዶ በቃ ጠዋትም ሲደውል አንተ ክፉ፣ ማታም ሲደውል በቃ እንደዛ አይነት ነገር ነው። ያው ግን አንዳንድ ጊዜ እንዲህ አይነት ነገር ደግሞ በወንድም መሀል እኮ ጥሩ ነው። ምን አለበት?
አዎ፣ በነገራችን ላይ እንዲህ የምንሆነው አንዲት ነጥብ እንድታውቁት እንዲህ የምንፎካከረው ለሌላ ነገር ሳይሆን ለነዛ ሚስኪን ለእህቶቻችን ከፍ እንዲል አስበን ነው።
ምን አለበት?
ሰደቃን ለዩልኝ ለሌላ ነገር እንደዚህ ነው የምትሉ ሰዎች ይሄ ሚዲያ ነው፣ አታውቁን፣ አናቃችሁ። እንዲህ ካልሆነ ግዴታ ስለሆነ ነው እና ያንንም እሱ የሚጨምረው እኔም የምጨምረው ያቺ እህታችን የምንጨምረው ለወገናችን ካለን ፍቅር አንጻር መሆኑን ነጥብ እንድትሰጡት እንጂ።
አዎ፣ በዛ አጋጣሚ በርካቶችም ከነየቱት በላይ ባህሬን ያለችውም ልጅ አዎ 13 ሺህ ብር ወደ 30 ሺህ ብር ያደገችበት፣ ራያን ካርጎም ረያንም ከ15 ሺህ ብር ወደ 28 ሺህ ብር ሁሉም የተፎካከረው ለመልካም ነገር ነው።
አዎ፣ እሷም በጣም 30,000 እሷም ታጠቅን ሪከርድ ልስበር ብላ ነበር። እናመሰግናለን። 28 አሁንም እየደወለ ነው። በጣም
እንደዚህ አይነት ስራዎች ሲሰሩ የተሻለ ገንዘብ ለማዋጣት ተፈልጎ እንጂ በነገራችን ላይ እኔም ሆን ታጠቅም ሌሎቻችንም በተለይ እንዲህ አይነት ኸይር ስራዎች ላይ እንዲነገርልን ወይ እንዲባልልን እንዲሆነ እንዲባል ፍላጎት
ኑሮንም አይደለም ስንት ቢሊዮነሮች አሉ። ግን ያው ሚዲያ ላይ ስትሆን ስትለምን አራያ መሆን ደግሞ አለበት በሚለው
ያው ትክክል ነው። እና ያው በአቅማችን እንግዲህ ከዚህ በላይ ቢኖረን በሰጠን፣ ምክንያቱም ይሄ ደግ የሆነ ህዝብ፣ ይሄ መስጠትን ብቻ የሚያውቅ አቃፊ የሆነ ህዝብ፣ ከቤቴ ከሰፈሬ ከመንደሬ ውጡልኝ የማያውቅ፣ በብሔር በጎሳ በሃይማኖት ሌሎች የኢትዮጵያ ላይ የሚከሰቱ ሁኔታዎች በሙሉ ማየት የማንችለው ወሎ ላይ ብቻ ነው።
በጣም
ወሎ ላይ በማንነት አትፈናቀልም። ወሎ ላይ በማንነትህ አትሰደድም። ወሎ ላይ በማንነትህ የተለየ በደል አይደርስብህም።
በእምነትህ ሀገራችን በተለያየ አቅጣጫ ችግር ሲኖር ወሎ ላይ ሰምተህ አታውቅም።
በእምነት አዎ ወሎ ላይ ያው በፍቅር ያለ ማህበረሰብ ነው። ይህ ደግ የሆነ ማህበረሰብ ውሃ ጠይቀህ ወተት የሚያጠጣ ማህበረሰብ ተቸግሮ ሲያይ በጣም ያማል። ሁላችንም የምንችለውን በአቅማችን አሁንም ድጋፉ ይቀጥል ነው የምንለው። ምክንያቱም የተፈናቃይ ቁጥር ከግማሽ ሚሊዮን በላይ ነው። ከግማሽ ሚሊዮን በላይ ነው። እስካሁን ድረስ የተሰበሰበ ገንዘብ maybe data ው ባይኖረንም ከ5 ሚሊዮን እዛ አካባቢ የሚደርስ አይመስለኝም እና በርካታ ገንዘብ ያስፈልጋል። በርካታ እነዚህ ሰዎች የአሁኑን የዛሬውን አይደለም ማየት ያለብን። ነገ ከነገ ወዲያ እርሻ አልታረሰም፣ ዘንድሮ እርሻ አልታረሰም። እንደገናም ቤታቸው ጥለውት የሄዱት ንብረታቸው ተዘርፏል። ምንም አሁን ለራሱ ወደ ቤታቸው ቢመለሱ የሚበሉት የሚቀምሱት የለም። ይህንን ነገር ታሳቢ አድርገን በምንችለው አቅም ሁላችንም በአንድነት ልንረባረብ ይገባል። ትላንት ደስ የሚለው ነገር እኔ ላይ ሰምተህ ከሆነ ኤርትራውያን ተሳትፈዋል።
አዎ በጣም አሜሪካኖች አዎ በጣም
አማርኛ የማይችሉ ሌሎች የብሔር ብሔረሰቦች ተሳትፈዋል። የተለያየ እምነት ያላቸው ሰዎች ናቸው የተሳተፉት። በአንድነት በኢትዮጵያዊነትን በማንጸባረቅ እነዚህ ሰዎች እንደ ሰዋዊ ተቸግረዋል በማለት ድጋፍ ያደረጉበት ሁኔታ ነው ያለው። ኡስታዝም ከዚህ በፊት አንድ ነገር ተናግሮ ነበር። ምናልባት ሰምተው ከሆነ የትግራይ ተወላጆች ስለ ጦርነቱ ስለ ፖለቲካው አይመለከተንም፣ ነገር ግን እነዚህ ሰዎች ሰው ስለሆኑ ብቻ በማለት በርካታ ሺህ ብሮችን ድጋፍ ያደረጉ የትግራይ ተወላጆችም ጭምር ያሉበት ሁኔታ ነው ያለውና ያለው ሁኔታ ፖለቲካ ልዩ ነው።
አዎ
ሰውነት ደግሞ ሰዋዊ ስንሆን የምንም አይነት ዜጋ እንሁን የማንም ማህበረሰብ ክፍል እንሁን ሰው በመሆኑ ብቻ ሲጎዳ መርዳት፣ ሲቸገር መድረስ፣ የሆነ በደል ሲደርስበት ከጎኑ መቆም እንደ ሰዋዊ የሚጠይቀን ዋነኛው ነገር ነውና በዛ አጋጣሚ ይህንን ቪዲዮ የምትመለከቱ በምትችሉት አቅም share ን በማድረግ እንዲሁም ሌሎችም ደግሞ በተለይ ቅድም አንድ እንትን እየሰማሁኝ ነበረ የሰብሳቢ group ላይ ወንድማችን ሙሀጅሩ አቡከውሰር እየተናገረ አንድ እህታችን ያለውን ችግር ለአረቦቿ ለአሰሪዎቿ በማስረዳት 2000 ሪያል ነይተዋል ነው ያሉና እንዲህ አይነት ነገሮች እድሉ ያላችሁ ጥሩ አረበኛ የምትችሉ እንዲህ እንዲህ አይነት ችግር አለ ብላችሁ በማስረዳት ያለውን ሁኔታ የተፈናቃዮች ቁጥር 500,000 በላይ ደርሰዋል። ይህንን ነገር በማስረዳት ድጋፍ እንዲያደርጉ ብትሞክሩ መልካም ነው ብዬ አስባለሁ። ምክንያቱም ይህ ዘመቻ በጣም መቀጠል ያለበት ጉዳይ ነው። በርካታ ሰዎች ናቸው በብርድ ላይ ያሉት በርካቶች ናቸው። አሁን እኛ ደሴ የደረሱ ወይም ደግሞ ኮምቦልቻ ሐይቅ የተጠለሉትን ብቻ አይደለም ማየት ያለብን በየጫካ ውስጥ እየወለዱ ጫካ ውስጥ እያጠቡ ጫካ ውስጥ በብርድ በዝናብ እየተገረፉ ያሉ በርካታ ሰዎች አሉና ለእነዚህም ጭምር ለመድረስ ስለሆነ በጋራ በአንድነት እንድንረባረብ ጠይቃለሁ። ምን የምትጨምረው?
ይኸው ነው በቃ። እኛ በፖለቲካ የተለያየ ነገር ሊሆን ይችላል። አንተ ዜና ስታቀርብ እኔ ሌላ፣ የሰብአዊነት ግን ከዛ ውስጥ አይደል። ይሄ ሰብአዊነት ማቅረብ እና የፖለቲካ አመለካከት አብይ ልደግፍ ትችላለህ፣ ከሌ ልደግፍ ትችላለህ፣ ማን ልደግፍ ትችላለህ። እነዚህ ህፃናቶች የተፈናቀሉት እናቶች ግን ፖለቲካ ያውቁ፣ ማህበራዊ ሚዲያ ሞባይል እንኳ የላቸው። የሚሰጠው ገንዘቡ ለነሱ መሆኑን መረዳት። አንዳንድ ሰዎች ለከሌ አንሰጥም እንዲህ አንሰጥም። እነዚህ ሰዎች እኮ የሚሰጣቸው ለሌላ አይደለም። ድጋፍ ይደረግ የተባለው ለህወሓት አይደለም፣ ወይም ለወታደሩ አይደለም፣ ወይም ለሌላ የፖለቲካ አቋም ፓርቲዎች አይደለም። ይሰጥ የተባለው ስለ ፖለቲካ ምንነት የማያውቁ ናቸው። ምንነት ነው።
አዎ፣ የምታወጡትም ገንዘብ ቀጥታ ከፈጣሪ የምታገኙት መሆኑን ማወቅ አለባችሁ።
ስለዚህ ለነዛ እናቶች መሆኑን እንዲረዱ።
ምክንያቱም የተራቡ ምግብን የሚፈልጉ የተራቡ ሰዎችን ነው። ያው ሀዲሱም ብዙ ባላውቅም ካልሆነ ኡስታዝ ላይ ደውዬ እጋብዘዋለሁ።
አዎ፣ ይህ በእንዲህ እንዳለ ንያ አሁን የተወሰኑ የሚደውል
አይደለም ለሰው ልጅ ለእንስሳትም የሰው ልጅ አዝኖ የሚያበላበት ሁኔታ ነው ያለው፣ አይደለም ለሰው ልጅና። ስለዚህ ሁላችሁም እንድንተባበር በጋራ እንድንቆም ነው መልእክት የማስተላልፈው።
አዎ፣ በዚህ አጋጣሚ እንስሳዋን ባላቅም እንዲሁ ውሃ እየወሰዳት ነው፣ ሊያወጣት ሲል የምትናከስ ናት። እና እንግዲህ ሀዲሱን የምታውቁ ወይም ሌላ ታሪኩ የምታውቁ ማስተካከል ትችላላችሁ። እና አይ ትነክስሃለች ሲል እሷ የተፈጠረችው ለመናከስ ነው፣ እኔ ደግሞ ሰው ነኝና የማውጣት ግዴታ አለብኝ። ማለት እያንዳንዱ ሰው ችግር ላይ እንኳ ቢሆን ያንን ሰው የመርዳት ነው ያለብን። ስልክ ግን እየደወሉ ይመስለኛል፣ ክፈትላቸውና የተወሰኑ ሰዎች
አዎ፣ ስልክ በተደጋጋሚ እየተደወለ ነው።
ንያ ቢያደርጉ የሚፈልጉት ጥያቄ ካለ ይሄ ነው። ግን አደራ የምንላችሁ ሰብሳቢ ብለው group የሚከፍቱ ሰዎች ከዚህ ቀደም በጥሩ ሁኔታ ሲሰበስቡ የነበሩም ቢሆን እውቅና የተሰጠው በዚህ ቢሆን የተመረጠ ነው። ምክንያቱም እናንተ የምታሰባስቡ ሰዎችም ጀዛከላ ኸይር ለጥሩ ዓላማ ከዚህ ቀደም ለመስጂድ፣ ለተፈናቀሉ፣ ለተለያየ አውላችሁ ሊሆን ይችላል፣ ታማኝ ናችሁ። ግን ሌሎች በእናንተ ስም ደግሞ የሚከፍቱትን ለመቆጣጠር ስለምንቸገር በአጠቃላይ እውቅና ባለው በዚህው account ብቻ ይሁን። ምክንያቱም በየ group ኡ እያየን ነው። አንዳንዶቹ ሲጠይቁ ራሱ ዝም ብላችሁ ካወጣችሁ ማውጣት ነው፣ ማን ነው ማን ነው አትበሉ የሚሉም አሉና እናንተ የምታሰባስቡ ሰዎች አንዳንዶቹ አይታወቅም፣ ተንኮለኛ የበዛበት ነው። ለሌላ ዓላማም ሊያውሉት ይችላሉ። በዚህ ህዝብ መካከል ለዚህ ለወሎ ህዝብ፣ ለዚህ የዋህ ህዝብ እያሉ እየከፈቱ ስለዚህ ለሚሉ ሰዎች እባካችሁ እባካችሁ group ላይ ለሌላ ለማታውቁት ለማንነቱ አትስጡ።
Hello፣
ምክንያቱም ይድረስ አይድረስ ሊያደርሱ የሚችሉ አሉ፣ ሊያደርሱ የማይችሉ ሰዎች ስላሉ ጥንቃቄ አድርጉ።
ሰላም፣ live ላይ ነን። ታጠገ ቀጥል።
ስለዚህ ይህንን ለማለት ነው።
እነግርሃለሁ። እሺ፣ እደውልልሃለሁ።
ምክንያቱም ከዚህ ቀደም የምትሰጡ ሰዎች ጥሩ ጥሩ ሰብሳቢዎችም ቅር እንዳይላችሁ እኛ ይህንን ያልነው ስላየን ነው። እሺ እናንተ መልሱልን። አሁን የሚሰበስበው እኔ ጥሩ ነኝ እኔ ጥሩ ነኝ የሚለው አንደኛ የሚሰበስበው ሰውዬ ለአንድ ግለሰብ ነው እውቅና ለሌለው የምትልኩለት። ያ አገር ቤት ያለው ሰውዬ ደስ ስላለው ወይ አይኑ ላየው ነው የሚሰጥ፣ በቅርቡ ላየው። ሌላ ከዛ እሱ ካየው በላይ እነዚህ ሰዎች data እየሰበሰቡ ችግሩ ያለበትን ያውቃሉ። ስለዚህ ለአንድ ሰፈር፣ ለአንድ አካባቢ፣ ለአንድ እምነት ሊውል ይችላል። ይሄ ግን ለሁሉም ነውና ኮሚቴው ተዋቅሮ በመንግስት ደረጃም በአካባቢ በሀገር ሽማግሌዎች፣ በሃይማኖት አባቶች የተሰጣቸው ለኛ ሳይሆን ብሩ የሚሄደው አካውንቱ የሚሰጠው በዛው ነው እውቅና ባለው እና ይህን ነገር አደራ ሰብሳቢዎችም የተሰጡ ቁጥሮች ውጭ ባትሰጡ፣ እንሰበስባለን እናደርሳለን የሚሉት ምናልባት ሊደርስም ይችላል፣ ለፈለጋችሁት ግን ላይውልም ይችላል። እነሱ ለሚወዱት ሊያውሉት ይችላል። በዚህ መካከል ደግሞ ሌባ ሰውም ሊበላችሁ ይችላል። ገንዘባችሁ ለጥላትም ሊውል ይችላል። በቃ ለሌባ ለወረበላ ሊውል ይችላል። ስለዚህ ቁጥሩን check አድርጋችሁ ነው። የጅዳ ሰብሳቢ ነኝ ቢል የምን ሰብሳቢ ነኝ ቢል link ኡ ላይ በወሎ ቲዩብ በታጠቅ ሚዲያ ተለቆላችኋል።
በነገራችን ላይ ከዚህ ሁሉ ከሰብሳቢ ከተለያዩ group ከመግባት ከተለያየ ነገር እንደው የሚሻለው ለእናንተም የምትልኩት ገንዘብ በትክክል እንዲደርስ የምትፈልጉም ከሆነ፣ ሌሎች አጭበርባሪዎችም መሀል ላይ ሊፈጠሩ ይችላሉ ብላችሁ የምትሰጉ ከሆነ፣ ለአሰራሩም ቅልጥፍና በ account ማስገባት ብትችሉ በጣም መልካም ነው። አንዳንዶች ማስገባትም እየቻላችሁ በሰብሳቢዎች እንዲሆንላችሁ የምትፈልጓላችሁ። ግን የተሻለው እናንተ የምትሰጡትን ነገር ትንሽም ሆነ ትልቅም አካውንቷ ላይ ቀጥታ ቢገባ አንደኛ ለሰዎችም ለሁሉም ለሰብሳቢውም ለምኑም ስራ ማቃለል ነው። ደውዬለት አላነሳልኝም፣ አልመጣልኝም፣ ስልክ አያነሳም፣ የተለያዩ ችግሮች ይመጡብናል። ነገር ግን እናንተ ያው ወደ ኢትዮጵያ ብር የማይልክ ሰው የለም። አንድ እውነታ ማለት ነው። ወደ ኢትዮጵያ ለእናትሽ፣ ለእህትሽ፣ ለወንድምሽ የማይልክ የለም።
ለእናቱ ለቡና የማይልክ የለም።
በዛው መንገድ ለእነዚህ ዜጎች ከአንጀት ካለቀሱ ምንድን ነው የሚባለው?
እንባ አይገድም።
እምባ አይገድም ይባላል። አማርኛው ወይ ተረቱን ትንሽ እንትን እንበለውና ነገር ግን ካሰባችሁበት ሁሉ ነገር ቀላል ነው። ሰብሳቢዎችም መፈጠር የለባቸውም ብዬ አላስብም። ቢሆንም በጣም አንዳንድ የተቸገሩ ሰዎች ትናንሽ ገንዘቦች የሚሰጡ ለሐዋላ የማይመች ነገር ሲሆን ለሰብሳቢ አንዳንዶች ነገር ግን 1000 ሪያል፣ 500 ሪያል፣ 2000 ሪያል እየነየቱ ለራሱ እያየሁኝ ነው ሰብሳቢዎችን የሚጠይቁ አሉና ወደ ኢትዮጵያ ቀጥታ ብትልኩ መልካም ነው ብዬ አስባለሁ። ትንሽ ብር ትልቅ ብር ሳትሉ በትናንሽ በተለይም ትናንሽ መላክ ለሐዋላ የማይመቹ ሲሆኑ ግዴታ ያው ለሰብሳቢ ትሰጣላችሁ። ነገር ግን ተለቅ ያለ ብሮችን ወደ ሐዋላ ልካችሁ ገቢ ቢሆን በአካውንቱ መልካም ነው። እነዚህ ሰዎች እነዚህ ዜጎቻችን ዛሬ ነገ የሚያሰኝ አይደለም። ህመም ቢሆን የተወሰነ ቀን ይታገሳሉ እንላለን። ረሃብስ ያለ ምግብ የሰው ልጅ መኖር አይችልም። የሰው ልጅ ካልበላ ካልጠጣ መኖር አይችልም። ስለዚህ ይህንን ጉዳይ ልናስብ።
ካልበሉ ካልጠጡ እኮ ለአካባቢው እነዚህ ሰዎች አሁን ካምፕ ነው ያሉት አይደል?
አዎ።
እነዚህ ሰዎች ትምህርት ቤት ነው ያሉ አይደል?
አዎ።
ወላሂ ባናበላቸው ባናጠጣቸው ራሳቸው በጉልበት ለማህበረሰቡም ይወጣሉ እኮ። ስንረዳ ሰው አካባቢንም ግዴታም ደግሞ አለብን ሰው የመሆናችን።
አዎ።
ዛሬ እንረዳለን፣ ነገ ላይ ደግሞ አናውቅም። ግዴታ እናት አስባል ያንተ እናት የኔ እናት ውጭ ላይ ምን ልጄ ምንድነው የሚያምርህ ብላ ስትሰራ የነበረች እናት ዛሬ የለምን የማያውቅ ህፃን ልጅ ጡቷን እየገዘገዛት ሰሃን ይዛ ያቺ የተከበረችና ጓዳዋን ሰው እንዲያይባት የማትፈልግ እናት፣ ልጇን ሰው እንዲያይባት የማትፈልግ እናት በአንዲት ክፍል ውስጥ 80 10 ሰው የሚኖርበት 80 ሰው ሆና ልጆቿን እያስገመገመች ሰሃን ይዛ ምሳ ሰዓት ላይ ተሰልፋ እየተንቀጠቀጠች እጇን እባካችሁ አድርጉልኝ ብላ ለዛች ሰሃን ላይ እናትክን ብታያት እኛ ቪዲዮ ስነ ልቦና ስለሚጎዳ ጥሩ ስላልሆነ ነገ ሌላ ቀን ስለሆነ ነው እንጂ በጣም ልብ ብላችሁ ካያችሁት የእናንተ እናት አርጋችሁ ስስሉት ሰሃን ይዛ እየጠበቀች ምሳ ሰዓት ላይ እየተንቀጠቀጠች ባልቴቷ ያለመቀየሪያ ልብስ ስንት አበባ የመሰሉ ቆነጃጅት እህቶቻችንም እዛ ኩርትም ብለው ጥፍጥፍ ሲሉ ህፃናትም በዛው ልክ ያማልና ብዙ እንግዲህ አይጠፋቸውም። ምናልባት ንያ እንደው አምልጦኝ የሚል ወይም በዚህ እንደው እኔ ሊያስደስታችሁ የሚል ካለ እድሉን ብትሰጣቸውስ?
Okay።
ስልክ ቁጥር ብትሰጣቸውና ደውለው
ስልክ ቁጥር አሁን comment ላይ አስቀምጥላችኋለሁ። በዚህ ስልክ ቁጥር አሁን ደውላችሁ ስልኩ መጀመሪያ ቆይ ልክፈተው፣ ቻርጅ ዘግቷል። ሙሉ ቀን ስልክ ስናነሳ ነው ያልነው።
ስልክ ቁጥሩን ጻፉላቸው comment ላይ።
Comment ላይ እኔም ጽፌ ያለው ነው፣ የትላንቱ ነው።
የትናንቱ ነው አይደል? እሺ 059 54 21 006 እደግመዋለሁ።
1006።
059 54 21 006።
Comment ላይ ሲጻፉ
ጻፉ እስኪ። አንዳንድ ጊዜ comment ኡ ይቆማል እኮ ለእኔ ለዛም ነው የማታነብ የሚሉኝ።
የኔ አሁን አልወጣም comment።
አንዳንዴ እንደዛ። ስለዚህ comment እየመረጥክ ነው የምታነብ ትሉኛላችሁ። እኔ እኮ እንዲህ እየሆነብኝ ነው።
በቃ pin ላረግ ነበር ራሱ pin አልሆን አለኝ።
ዛሬ
መደወል ትችላላችሁ።
መደወል እስኪ ቀዳሚው ደዋያችን እስኪ ንያህን መቼም በወሎ ቲዩብ ያክል መቼም አይደወል። ተደወለ።
ተደወለ።
እስኪ አንሱ፣
አሎ።
አናግር።
Hello።
እኔ እኮ አይደለም
አይ አሰላሙ አለይኩም።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ።
ቻርጅ የለም መብራት ስለሚቀንስ
ሰላም ነው?
አልሐምዱሊላህ ሰላም ነው።
አለው።
አለ አልሐምዱሊላህ።
እሺ እህታችን ቀጥታ ስርጭት ላይ ነው ያለነው።
አይዋ አይዋ። እና እኔ አሁን ምስጋና አድናቆቴንና ምስጋናዬን ለማቅረብ ነው ለታጣቅ።
እሺ አቅርቢ።
እድል እኮ ነው።
እና ታጣቅ በጣም ነው የምንወድህ፣ በጣም ነው የምናከብርህ እና ቀጥልበት።
በአንተ ስልክ
እድሜና ጤና ይስጥህ። እድሜህን ፈጣሪ ያርዝመው።
አሚን በል።
አሚን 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 አሚን። ለአንቺም ለእናንተ።
እና ሁሌም ነው አልተሳካልኝም። ሁሌም በቃ ለመደወል ሞክራለሁኝ፣ ግን ዛሬ ተሳክቶልኛል። እና በርቱ። ሀሳባቸውን የትናንትናም አልተከታተልኩም፣ አሁንም ደግሞ አልተከታተልኩትም።
ንያ ነው፣ ንያ ለወሎ ተፈናቃዮች የንያ ፕሮግራም ጀምረን ነው እህታችን።
አይዋ አይዋ፣ ኢንሻአላህ እኛም ንያ እናደርጋለን ኢንሻአላህ።
ሸኩራ የምትነይችው ካለ
ለአሁን አድናቆትን ያው ለማቅረብ ነው እና ያው ቀጥሉበት፣ አይዟችሁ፣ በርቱ።
እሺ፣ ሌሎችም እየደወሉ ነው።
ፈጣሪ
በጣም እናመሰግናለን።
ወሎ ዩቲዩብ ነው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሁላችሁም በርቱልኝ፣ ጠንክሩ።
እሺ እህታችን።
አሎ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አለን አልሐምዱሊላህ።
አንተ ታጠቅ ነው ወይ ማን ነው?
በቃ እኔ ታጠቅ ነኝ። አሁን
ማሻአላህ ተባረከላህ። ባለፈው እኮ text አደረኩልህ እኔ ነበር ኢትዮጵያ ውስጥ ገብቼ ቁጥሬን ላክልኝ አልኩህ ልጅ ነኝ።
እሺ፣ አሁን የንያ ፕሮግራም ነው። ኢንሻአላህ እስኪ ንያ ፕሮግራም ነው። አድምጠኸው ከሆነ ብዙ ህዝብ እያደመጠ ስለሆነ።
ወላሂ ንያውን አላዳመጥኩትም። ያው ስደተኛ በስር ላይ ያሉትን ብቻ ነበረ እሱን ተከታተልኩ ነበረ ኢትዮጵያ ውስጥ ላይ ማለት ነው።
በቃ ኢንሻአላህ በሌላ ፕሮግራም በቃ ውስጥ ላይ እንትና ያለው አሁን ፕሮግራማችን ይሄ ስልክ የተቀመጠው ለተፈናቃዮች ንያ የሚያደርጉ ብቻ ነው። በቃ ንያ እየተቀበልን ስለሆነ ነው ወንድሜ። ኢንሻአላህ በሌላ ሰዓት ያው በውስጥ ታናግረኛለህ፣ ጻፍልኝ።
እሺ፣ አላህ ይጠብቅሽ።
እሺ። በነገራችን ላይ ይህን እንትን የምትሉ ሰዎች ስለ ብዙ አልችልም እኮ ለዛ ነው እኔ አንድ ቀን ሞከርኩትና ዘጋሁት። አድናቆ ምናምን ነው እንጂ ስልኩን አትችለውም።
እዚህም እንደምታዩት አሁን 32 ደውል አለ። አሁን ቀጥታ ታጠቅ ስንገባ ብቻ silent የሆነ ነው። ኢሞ ወደ 99 ደርሷል ሞልቶ።
ስለዚህ ንያ ብቻ የንያ ፕሮግራም ምናልባት እየተከታተላችሁ ያላችሁ ንያ ለመነየት ብቻ እኔ 100፣ እኔ 200፣ እኔ 500 ለማለት እሺ፣ አንተ አንሳው እስኪ።
እየተደወለ ነው።
አንተ ስታናገር ነው ብር የሚለው አናግራቸው።
Hello፣ ወአለይኩም ሰላም። እህታችን ድምፅሽ ይርቋል። ማን ልበል? ከየት ነው? ከመዲና። ኢንሻአላህ ኒያሽ ምን ያህል ነው? 1000 የኢትዮጵያ ብር። ማሻአላህ ተባረከላህ። ጀዛኪላህ ኸይር እህታችን እናመሰግናለን። በተቀመጡ አካውንቶች ቀጥታ ማስገባት ትችያለሽ።
በጣም አድናቂ ነኝ።
አሚን አሚን እህታ፣ አሚን አሚን እህታችን። እሺ ጀዛኪላህ።
አንተ አንሳው።
Hello።
ስታመሰግን።
አሎ፣ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ ሰላም ነሽ እህታችን?
አልሐምዱሊላህ።
ማለበ
በማሰባሰብ ላይ ነው ያላችሁት?
አዎ በማሰባሰብ ላይ ነው ያለነው። ቀጥታ ስርጭት ሰዎች እየተከታተሉሽ ነው።
Okay።
ማሻአላህ ልነይት ነው፣ surprise ልታረገን ነው ምናምን እያሉ ነው።
ኢንሻአላህ እንግዲህ የቻልነውን ማለት ከዚህም ከመስጠት እኔ ኢትዮጵያ ይሻለኛል።
እሺ።
5000 የኢትዮጵያ ብር።
ማሻአላህ ተባረከላህ። 5000 የኢትዮጵያ ብር። ያው አድን ምንድን ነው ኮሚታተሮች ትክክል ነበሩ ማለት ነው። Surprise ልታረገን ነው እያሉ እየጻፉ ነበረ። ትክክል ናቸው ማለት ነው። ጀዛኪላ ኸይር።
ወያክ።
እሺ ጀዛኪላ።
ሰላም ሁኑ። በጣም ባይሰዎች በጣም ሰላም በል ማለት busy ማድረግ ግን አያስፈልግም።
ይኸው በይው።
ሌላ ሌላ ሁላችሁም አንተም እሱም።
በደንብ ጠበቅ ጠበቅ ተደርገህ ነው ሰላም የተባልከው።
እየሰማ ነው። እኔ ስልክ አዎ ስልክ
እንደዛ ሳይሆን አንተም በግል።
በጣም ነው የምናመሰግን እህታችን ጀዛከላ ኸይር። እኛም ከልብ እኛንም ብዙ ጊዜ ያው እኔ ልናገር በመሀል እኔም ብዙ ሰው እኔን ያመሰግናል።
ተናገር።
ብዙ ሰው ይላል ወላሂ ከኔ ጀርባ ያሉ ማንነታቸው የማይታወቅ ትልልቅ ሰዎች አሉ። ምሳሌ ማስታውሰው ሁለት ነገሮችን አሁንም ልናገር። አንደኛ ለሐዚም ስሰበስብ 100 ሪያል ለሞት ፍርድ የተፈረደበት ምስጋናው የሚባል የ100 ብር ሰጥቷል። አስበው፣ እኔ በየትኛው ልወዳደር እችላለሁ? የሞት ፍርደኛ የሌላን ሰው ህይወት ለማዳን። ሁለተኛው ደግሞ አንዲት ሰዓዳ የምትባል ልጅ ምሳሌ ሆስፒታል ውስጥ በነበረችበት ወረቀት አስጨርሶ ሀገር አድርሶ የመጣው ሰው አይታወቅም፣ ግን ታጠቅ አስገባት ተብሎ ነው። እርግጥ ብር ለማሰባሰብ አሰባስቤያለሁ እና ብዙ ከኔ ጀርባ ለስኬቴና ሁሉ ነገር እንዲሳካ ያሉ አላህ ብቻ የሚያውቃቸው አጅራቸውን እጥፍ ድርብ አላህ ያደርጋቸው ትልልቅ ሰዎች አሉ። የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ፣ እህቶች አሉ፣ አድሚናቶች አሉ። እነሱንም አመስግኑልኝ። ታጠቅ ሲባል እንደው ሁሉ እኔ የምችል ይመስላቸዋል እና ከኔ በላይ የሚሰሩ መኖራቸውንም ንገርልኝ።
እሺ፣ ያው እየሰሙ ነው፣ ነገርኩልህ። እሺ ጀዛኪላ ኸይር እህታችን።
እናመሰግናለን።
ሌላ ስልክ እየተደወለ ነው። እናመሰግናለን። Hello።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ወንድሞች፣ እንዴት ናችሁ?
አልሐምዱሊላህ። እንዴት ነሽ እህታችን? ደህና ነሽ ወይ? እንዴት ነሽ?
አለን አልሐምዱሊላህ። ለምታደርጉት ነገር ጀዛኪላሁ ኸይረን፣ አላህ ጀዛችሁን ይክፈላችሁ። ኢንሻአላህ ሰዓዳ ከመዲና
አሚን። እናንተንም አላህ ጀዛችሁን ይክፈላችሁ። ከየት ነው?
ኢንሻአላህ
ምን ያህል?
200 ሪያል ኢንሻአላህ ከመዲና።
ማሻአላህ ተባረከላህ።
ማሻአላህ በወጣ ይተካ
መዲና አህለል መዲና በወጣ ይተካ ብለናል። እናመሰግናለን እህታችን።
አሚን አሚን ኢንሻአላህ ጀዛኪላሁ ኸይረን።
እሺ ጀዛኪላ ኸይር። አሚን።
ቻው።
እሺ እሺ።
ይሟላችሁ ወይ ይሞማላ ይሟላ የላቸው ብለሃል መሰለኝ።
አይ በጣም በዛ።
በዛ በቀጥታው ራሱ ብዙ ስለሚደውል
እንግዲህ እናነሳለን። በኢሞም ከሆነ በምንም እንሞክራለን።
አዎ፣ እዚህም ጋር ጻፉ፣ ችግር የለውም። እዛ የሰብሳቢዎች ቁጥር ታስገባላችሁ። Commentator ኦች ችግር የለም።
እስቲ አንድ ስልክ እየተደወለ ነው ኢሞ ላይ። Hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም። በቀጥታ ስርጭት ላይ ነው ያላችሁት።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ። ቀጥታ ስርጭት ላይ ነው ያለሽው። ከየት ነው እህታችን? ማን ልበል?
ፎዚያ ከጧይፍ 150 ሪያል ላይ ይቻላል።
ፎዚያ ማሻአላህ ተባረከላህ። ፎዚያ ከጣይፍ ጀዛኪላ ኸይር። እናመሰግናለን እህታችን።
እሺ ሽክራን።
Comment ላይም ጦይባ ዑመር 100 100 ሪያል ይመስለኛል።
ማሻአላህ ማሻአላህ። እንግዲህ ያው ስልክ እየተደወለ ነበረ። በስልክ እሷን እስክናወራ ዘግተዋል። በሚቻለን አቅም ያው ሰዓትም ቆጥበን ታጠቅ እንዴት ነው ትቆያለህ? 5 ሰዓት።
አይ እኔ እኮ ጎበዝ ነኝ እያልኩ
Hello። Hello።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን በቀጥታ ስርጭት ላይ ትገኛለሽ። ማን ልበል?
እሺ እንዴት ናችሁ?
ከየት ነው? ደህና ነሽ?
እኔም እያየኋችሁ ነው። በጣም ታምራላችሁ። ማሻአላህ እንዳይጨምርላችሁ።
እኔንም አየሽኝ እንዴ?
አይ አይ አንተማ ተደብቀሃል። አንድ ቀን እንደው ዱዓ ያደረኩ ነው።
እሺ ወንያ
አንቺ record ኡን ስበሪው እንጂ እኔ ያሳይሻለሁ።
አይ record ኡ እንግዲህ ማታ በእሱ ላይ አቅራርቼ ነበር። አልሐምዱሊላህ አስተላልፌያለሁ።
ማሻአላህ
ማሻአላህ ጀዛኪላ ኸይር እህታችን እናመሰግናለን።
አዎ ማሻአላህ ሀገራችንን ሰላም ያርግልን። ታምራላችሁ። ተከታታያችሁ ነኝ። በጣም እኔም ወዳችኋለሁ።
አሚን።
እሺ ጀዛከላ።
እሺ እኛም እንወድሻለን እህታችን፣ ኑሪልን።
እሺ እኔ ወንድሞች አብሽሩ፣ ጠንክሮ፣ አላህ ይጠብቃችሁ።
አሚን አሚን።
አንድ ሐስቢን አላህ ወኒዕመል ወኪል የምትባል ሰው
እሺ ቻው።
እሺ
500 ድርሃም ከዱባይ እያለች ነው።
ማሻአላህ ተባረከላህ። እህታችን ከዱባይ ያለሽው ቀጥታ በተቀመጠው የባንክ account ገቢ አድርጊና በዚሁ ስልክ አሁን በተቀመጠው ስልክ ደረሰኝ ላኪልን።
አዎ ገቢ አድርጊ ደረሰኙ ላኪ።
እናመሰግናለን እህታችን። ሌላ ስልክ እየተደወለ ነው። Hello hello። ኧረ ራሴን ነው እንደምሰማው።
ከዚህ
Hello።
ነው
ነውር አይደለም እንደ የራሴን ድምጽ ስሰማው።
አንድ ደግሞ EEXX ሀዋ ሙሐመድ ከእህቶቼ ጋር 400 ሪያል እያለች ነው።
ቆይ እየተደወለ ነው። Hello።
አሎ
አቤት።
አማን ነው ወንድም ተጠቅ
አልሐምዱሊላህ። እንዴት ነሽ እህታችን?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለን አለን እህታችን። እንዴት ነሽ አንቺ? ደህና ነሽ?
አለሁ እግዚአብሔር ይመስገን።
ከየት ነው እህታችን?
መጀመሪያ ያው ለህዝብ ስለቆምህና ለእኛ ስለምትጠበቅ አመሰግናለሁ። ሳላመሰግንህ አላልኩም።
ታጠቅ አንተ
አዎ እናመሰግናለን። አዎ ሁሉም ሰው ነው የሚያመሰግነው።
እና እኔ ሰሜን ወሎ ራያ ቆቦ ልጅ ነኝ።
እሺ እየሰማሽ የንያ ፕሮግራም ስለሆነ እህታችን በጣም እናመሰግናለን።
እየሰማን ነው።
ብዙ ህዝብ እያደመጠ ነው። ስልክም ብዙ እየተደወለብን ስለሆነ ነው ብዙ ማናወራው። ወደ ንያው ትገቢልንና እንግዲህ የተለያየ ሰው፣ የተለያየ እምነት፣ የተለያየ ብሔር፣ የተለያየ ሁሉም ነው ሚዲያ ላይ እስከሆነ ድረስ እየገባ ያለው። እህታችን ኢንሻአላህ ንያሽን ታስቀምጭልንና ደግሞ የሌሎችን ስልክ እናነሳለን።
እሺ። እና ሰሜን ወሎ ራያ ቆቦ ማለት ነው። ልዩ ቦታው ደላ፣ ሰቱ፣ አዲስ ዓለም፣ አቧሬ ይባላል።
እሺ።
ሮቢት ያው በጥቅሉ ብዙ ሀገሮች ናቸው። ያው ቦታ ጎጡ ባልጠቅሰውም
እሺ።
ሜዳማ ነው ሀገሩ። አሁን ለዛ የሚጮህለት ህዝብ የለም። ሀገራችን ዙሪያዋ ተከባ ያው ሸሽተው የመጡ ሰዎች ብቻ ናቸው መረጃ ያቀበሉን።
ወላሂ በደንብ በደንብ ነው የተጫወትሽብን። እሺ እኛ በመጨረሻ ሀገርሽን ካስተዋወቅሽ በኋላ አደራሽን ሳትነይች እንዳታመልጭ። እሺ እህታችን ሌላም ስልክ ስላለብን ነው እጠር ለማድረግ ሞክሪ።
እሺ፣ ችግር የለውም። እና ለዛ ህዝብ የሚጮህለት ስለሌለ ያው ብዙ እከታተላችኋለሁ።
እህታችን እንዳጠቃላይ ወሎ ላይ እንዳለ ያለ ሁኔታ ነው።
እና ወሎ ነው እኮ፣ ወሎ ወሎ ነው። ግን ጎጡን ባልጠቅሰውም በአሁኑ ሰዓት የማይነሳለትና ደራሽ ያጣውን ህዝብ ልነግርህ ብዬ ነው እንጂ ወሎ ወሎ ነው።
እኮ ውይ እህታችን ምን መሰለሽ፣ እንዳለ ሁሉንም ጎጥና ቀበሌ ብንጠቅሳቸው ቢያንስ እስካሁን ድረስ ጦርነቱ የገቡባቸው ቆይ ቆይ ስሚ ስሚ 170 ምናምን በላይ እንትኖች ናቸው እና ይህን ሁሉ ለመጥቀስ ሰዓት የለም።
አዎ አትበል ነው እኮ። አዮ
እንዳጠቃላይ ስለ ወሎ ከሆነ ወሎ ላይ ስላለ ሁኔታ
ወሎ ነው፣ ወሎ ሰሜን ወሎ ነው። እና ህዝቡ አሁን የተዘራው አዝሪት በቆሎ ደርሶላቸው ነበር እሸት እንዳይበሉ።
ትናንት አንተ አይደለም አንዷ ደውላ ወደ ወሎ ማን አለ አህመድ ወሎ ሄዳ አህመድ አይደለም አለች። ኧረ እና አንዳንድ አይ እሺ ከዛስ
ተቀባይነት አልፈለግከውም መሰለኝ አንተን እያዳመጥኩ ነበርና
አይደለም ኧረ በጣም ነው ደስ ያለን። አይ እንደዛ ባይሆንማ ጠቅ አድርገን ነበር ምንዘጋብሽ።
እና ህዝባችን ለሰሚ ያጣው ህዝብ ልጆቻችን እኛን
ደህና ፈታ። አዎ ግን ፕሮግራማችን ምን መሰለሽ፣ ያው አጠር አድርጊልን እየለመንሽ ነው እንጂ ባንፈልገውማ ያው እንዘጋብሻለን። ደስ ብሎን ያው ሰውም እየተዝናና ነው ያለው እንጂ ሁሉንም አክብረሽ ይሄን ሁሉ የምትዩ ተሰምቶሽ አካባቢሽን ምናምን ስለሆነ ሌሎች እየደወሉ ነው።
ያው ይፈልጋል። እኛም ማለት
በቃ እና አሁን ንያሽን ነይና ሰዓት ይበቃሻል፣ ይሄን ያህል ነይልንና ሌሎች እንቀበል ደግሞ እህቴ።
አካባቢዬን ብቻ አይደለም፣ አካባቢዬን ብቻ አይደለም።
አዎ በቃ ችግር የለም ጁንታ ማለት ነው። ሌላ
አይደለም። አይ ሌላ አጀንዳ ለመስጠት
አይ እንዳ በቃ እንዲህ ብሎ ጠቅ አድርጎ መዝጋት ሀሳብን ችግር የለብንም። ጸሐፊዎች
ያው እሷም ተጨንቃ ይሆናል። ነገር ግን አንዳንድ ጊዜ
እና ሰዓት ሰጠን ፕሮግራም እባክሻል በመጨረሻ እያሳጠርን ተጫውታብን።
አንተ በቃ እየሳክ ታሰቃኛለህ።
እኔ እኮ ስቆጣም በዛው መቀጠል ነው፣ ስስቅም ደግሞ ከጀመርኩ እንደዛ ነው።
Hello፣
እና ቤት ሰላም ነው
አልሐምዱሊላህ ሰላም ነው ወንድሜ፣ እንዴት ነህ?
አለ። እንደት ናችሁ? ደህና ናችሁ? እግዚአብሔር
አልሐምዱሊላህ ማን ነው?
አንዱ አይደለህም ባለ።
አለን። እግዚአብሔር ይመስገን።
እሺ ወንድማችን ማን ልበል፣ ከየት ነው?
እኔ ኮራ ታደሰ ከሪያድ ነኝ። የራያ ቆቦ ልጅ ነኝ እና ሪያድ ላይ ብር ለማስገባት ሪያድ ላይ account እንትን ሸረፋ ቁጥር ያስፈልጋል እና እንዴት አድርጎ ለማስገባት ሸረፋ ቁጥር?
እሺ ወንድሜ። አይ ቀጥታ ሰብሳቢዎች አሉ፣ ወይም ደግሞ ወደ ኢትዮጵያ መላክ ይቻላል። አካውንቶች አሉ።
እሺ በቃ ወንድሜ፣
አካውንቱን ያው እንትን ላይ አለ description ላይ ወይ ደግሞ የቀጥታ ስርጭት እንዳለቀ ፊት ለፊት ላይ ይኖራል።
እሺ ወንድሜ በቃ
እሺ ወንድሜ እናመሰግናለን። ጀዛከላ ኸይር። እሺ።
አይ እኛ ለመሳቅ አይደለም፣ ያው ግን አንዳንድ ጊዜ ከፕሮግራም ሲሆን ለመዝናናት እንጂ ማንም የዛም አይነት አይደለም።
አይ አንዳንድ ሰው ውስጡ ያለው ስሜት አለ።
ምንም የሚያስቃል ነው። ግን እንደዛ ይላል። አንተ ሰው ስትበላ ሌላ ሰው ጦሙን አንተ ለምን ትበላ ይላል።
አዎ 2 ወራት።
ስስቅ ሌላ ሰው እያለቀሰ ይላል።
Hello
ስለዚህ የሰው ልጅ ባህሪ እንግዲህ ሁሉንም ማስደሰት አይቻልም።
hello አንዳንዶችም እንዲደውለው የራሳችንን ድምፅ ጋብዘው ይዘጋሉ። ማሻላ አለይኩም። እሺ።
ታጠቅን ኮርኩኑ አህመድ
እንዳይነግል። Hello hello hello።
እሺ፣ አንድ መልእክት አሁንም እኔ እናገራለሁ። ምሳሌ እናንተ የግላችሁ ሆኖ ሰዓት ሰዓት አለ። ሰዎችን በጨለማ እያለቀስክ ብቻ የሚፈልጉ ሰዎች ለምን ትስቃላችሁ ብላችሁ ነውር።
Hello.
አንተ ነው።
Hello።
አንተ ነው።
አረ hello።
አንተ ዝጋው። ያንተ ነው። ሰዎች ይደበራሉና ሰዎች ሀሳቡ አለ። ስለዚህ አትሳቁ አትበሉ። ያው ፈገግታም ሱና ነው። ሰዎችን ትንሽም ቢሆን ተጨናንቀው ነው የሚመጡት። ትንሽም ፈታ ላይቀየር ነገር ግዴታ እዚህ ጋር ማስመሰል ሶፍት ይዤ መምጣት አለብኝ። ስለዚህ ይሄ ነው። ቀጥል፣ ደውሉ። ፕሮግራሙ የመነየት ነው።
ቁጥር 05 95 42 1006 የስልክ ቁጥር የተቀመጠው ለወሎ ተፈናቃዮች ብቻ የገቢ ማሰባሰቢያ ፕሮግራም ነው። ፕሮግራሙ ካለቀ በኋላ ስልኩ ይገፈላል።
አዎ፣ ይህ ሚዲያው ደግሞ
Hello።
አሎ።
አቤት እህታችን።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ይቅርታ ደጋግሜ ደወልኩ፣ ግን ስለማትሰሙኝ ነበር።
እሺ ችግር የለውም እህታችን፣ እኛም ስልኩን ቁጥሩን አላየነውም እያነሳን ስለነበረ።
እሺ።
እሺ ማን ልበል ስምሽን?
ጠይባ።
ጦይባ እህታችን። እሺ።
የሁል ጊዜ ተከታታያችሁ ነኝ።
እሺ እህታችን እናመሰግናለን።
አላህ ጀዛችሁን ይክፈላችሁ። እኔ 300 ሪያል ነይቻለሁ።
አላሁ አክበር።
በአካውንቱ አስገባለሁ።
አላሁ
ጀዛኪላ ኸይር እህታችን።
አላሁ አክበር። ባወጣሽ እጥፍ ድርብ ይተካልሽ።
ታጠቅን በጣም አመስግንልኝ፣ በጣም እንደምወደው ንገርልኝ። በዚህ አጋጣሚ አንዴ ከፈቀዳችሁልኝ
በጣም ትወዳለች።
አላህ ይውደድሽ።
እ
አንዴ ከፈቀዳችሁልኝ አንድ ደቂቃ ስጡኝና ሀሳብ አለኝ።
እሺ።
እሺ፣ አንዳንድ ልጆች ደውለው እከሌ ሰፈር እከሌ ሰፈር እከሌ ሰፈር የሚሉ አሉ። በእርግጥ እሱ የውስጣቸውን ነው። ግን ጦርነቱ ከእከሌ እከሌ እከሌ ብለን ከተዘረዘረ ብዙ ችግር ይመጣል።
ትክክል ነሽ።
ሁሉንም ማካተት አይቻልም። ጦርነቱ እኮ አዲስ አበባም አለ። አዲስ አበባ አሁን ሰላም የሚመስለው ሰው አለ። እዛም እኮ አለ። በኑሮ ውድነት ጦርነት አያይዘውናል። ስለዚህ የህልውና ጦርነት እስከሆነ ድረስ እዚህ ጋር በአሁኑ ሰዓት ከመንግስት ጎን መቆም አለብን። የሚሳደቡ ሰዎች እንደዚህ ሰፈር እንደዚህ እያሉ የሚናገሩ ሰዎች please ያቁሙ። እናንተ በጣም ተደማጭ ናችሁ። አንተም ታጠቅም አላህ ጀዛችሁን ይክፈላችሁ። በዚህ ሁኔታ በደንብ ስሩበት።
እሺ።
እየሰራችሁ ነው አውቃለሁ። ግን መንግስት እኮ በየሰፈራችን ሊመጣ አይችልም።
ትክክል።
በእርግጥ ሁሉም የውስጡን ስሜቱን ነው የሚናገረው፣ ግን እዚህ ጋር እያሰብን መሆን አለበት።
እሺ እህታችን እናመሰግናለን ለሰጠሽን አስተያየት።
እሺ፣ እኔም በጣም ነው የማመሰግነው። ሁል ጊዜ አላህ ዱንያ አኼራችሁን ያሳምርላችሁ። ስትስቁ በጣም ነው ደስ የምትሉኝ። ሁል ጊዜ ሳቁልኝ።
እሺ።
እወዳችኋለሁ።
እሺ ስቃለሁ።
እሺ ቻው።
እሺ hello። እንግዲህ ያው ታጠቅ መልእክት ተሰጥቷል። በጣም እንደምትወድህ ገልጻልሃለች። ግን አመሰግናለሁ እንኳን አላልክም፣ ዝም አልክሳ።
አመሰግናለሁ። አላህ ይውደድሽ ብያለሁ። አላህ ውድድ ያድርግሽ። ልጆች ካለሽ ልጆችሽን ያሳድግልሽ። ባል ከሌለሽ ሸበላ የሆነውን እስከሚመጣ በሩ ቆመሽ የምትጠብቂውን አላህ ይስጥሽ። ካለሽም ደግሞ ውደጂው፣ ተዋደጂ። በቃ ጥሩ ጥሩ ልጅ አላህ ይስጥሽ።
አዎ እንግዲህ ያው አሁን ደግሞ ደውሎ ትንሽ ቀዝቀዝ ብሏል።
አላለም አላለም አላየውም።
አሁን ይሄ ፊት ታጠቅን ይመስላል።
እንዴት! ኧረ ስንት ተለፍቶበታል እንዳትል ደግሞ አለ።
እንዴ?
ወይ ጉድ!
አይ ማለቴ ታጠቅ ማለት አንተ ነህ እንዴ እያለች ነው። ታጠቅ ምናልባት እንግዲህ ያው አንድ ቀን ይገለጥ ይሆናል። በሆነ ምክንያት መገለጡ አይቀርም። ለማንኛውም
አላጋለጥከኝም፣ አያገልጥ።
ለማንኛውም ኒያ ማድረግ የምትፈልጉ ካላችሁ 05 95 42 1006።
ማናት? አረ ታጠቅ እኔንም መርቀኝ። ነይ እስኪ።
ነይቺ እንዴ በነፃ አለ እንዴ?
ሰው ሁላ አንዳንድ ጊዜ በቃ እንዲደርስ ነይች ታጠቅ።
ወላሂ ከታጠቅ ምርቃን በላይ እናንተ ያወጣችሁት ገንዘብ ለነዛ ለምስኪን እናቶች፣ ለምስኪን እህቶች፣ ለህፃናቶቹ ሲደርስ የነሱ ምርቃን የነሱ ፈገግታ እሰቡት። ያንን ነው ማሰብ ያለብን። እስቲ ኢሞ ላይ እየተደወለ ነው። Hello፣ አቤት እህታችን፣ በቀጥታ ስርጭት ላይ ነው ያለ ነው። ማን እንበል? ከየት ነው?
አመቱላ እባላለሁ።
ከየት ነው?
እና ከጅዳ ነው የምደውለው።
ከጅዳ እህታችን።
ከጅዳ።
እሺ፣ ምን ያህል ነው?
150 ሪያል ላይ 150።
150 ሪያል። ጀዛኪላ ኸይር እህታችን፣ እናመሰግናለን።
ግን እኔ አገር መላክ አይመቸኝም። ማነው መጥቶ መስሎ?
የሰብሳቢ ቁጥር አሁን እልክልሻለሁ። እዚሁ ላይ ያለሽ አሁን በኢሞ እልክልሻለሁ። እሺ እህታችን ጀዛኪላ ኸይር፣ እናመሰግናለን።
Comment ላይ ኦሞ ያህያ።
አንድ እህታችን 500 ሪያል ነይቻለሁ እያለች ነው። እንዲህ አይነት
Comment ላይ ይቺ መርቀኝ ያለችው ትሆን እንዴ?
መርቃትችንም እንግዲህ።
ኧረ ወላሂ እኔ በቃ 500 ሪያል ነው ያወጣሽ። ባወጣሽው እጥፍ ድርብ እንደው የምትወልጂው ልጅ ብቻውን ራሱን ችሎ በቃ የሆነ ነገር ሲጎል ተደውሎ አሎ እንዲህ አይነት ጎሎብን ነው ሲባል ምን ችግር አለ የሚል ልጅ እንደው በቃ አንዳንድ ጊዜ ይሄን ያህል እባክህ የሚያጠማዝዝ ሳይሆን ነገኑ ከነገ በኋላ ኑ ሳይሆን ስንት ጎሎባችሁ ነው እንዲህ ጎሎብን፣ ኧረ አቦ እነ እከሌ ደውልለት ይሄንማ ይሞላላችኋል የሚባል ልጅ ይስጥሽ አቦ። ያ ነው በቃ።
እሺ ቁጥሩን ጻፉ እያላችሁ ነው። እስቲ እንጽፋለን። አሁንም ቀጥታ ስልክ ኢሞ ላይ እየተደወለ ነው፣ እናንሳ። Hello እህታችን ድምጻችን
ታጠቅ ሁሉንም መርቅ፣ እመርቃለሁ። እሺ ስቅ ስቅ። ታጠቅ ሁሉንም መርቅ። ሁላችሁንም ኢንሻአላህ በስደት ያላችሁ አገር ቤት ገብታችሁ፣ ያላገባችሁ አግብታችሁ፣ ያገባችሁ ደግሞ ወልዳችሁ፣ የሰው ልጅ ያሳደጋችሁ ተራው ደግሞ ወደ እናንተ ሆኖ ልጆቻችሁ ትምህርት ቤት ደርሰው ሲመጡ እቅፍ አድርጋችሁ እየሳማችሁ።
Hello Hello፣
ስልክ ተበላሽቶ ዝግ።
አሎ።
አቤት እህታችን፣ ቀጥታ ስርጭት ላይ ነው ያለሽው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላ ማሻአላ፣ አላህ ይጨምርላችሁ። ለታጠቅ ሰላም ታድርስልኝ፣ አድናቂህ ነው ይበልልኝ።
አድናቂ ነች።
ጀዛከላ ኸይር።
ማሻአላ አላህ ይጨምርላችሁ። ፋጡማ ከጅዳ 150 ሪያል ኢንሻአላህ።
አላሁ አክበር፣ አላሁ አክበር። ባወጣሽው እጥፍ ድርብ አላህ ይተካልሽ። ለነዛ የአንቺ 150 ሪያል እዛ ሰሃን ይዘው ተራ ለሚጠብቁ ለብዙ ስንት ኪሎ ሩዝ ይገዛልና እነዛን አንዲትን ምስኪን አንዲትን እነዛን አብልቶ ያሳድራሉ። ሁላችንም ስንረባረብ በጣም ዋጋ አለው። ሰዎች አጥናቁ። 50 ሪያልም ቢሆን አውጡ። ይቺ ገንዘብ ሰው ደግሞ አደራ እንኳ የሰጠሽው ሰው ያበደርሽው ሰው ይመልሳል። ይሄ ለአላህ ነው። ነገ እዛኛው ቤትሽ ላይ ለማታውቂያቸው ለነዛ ሰዎች የሰጠሽ ብሎ አላህ እንግዲህ ይሄ ነው የማይባል ምንዳውን አላህ ይሰጥሻል ማለት ነው።
አሚን
ጀዛከላ ኸይር። ሌሎቻችሁም ሁላችሁም ስትነይቱ ስትሰጡ እኛን ብላችሁ ሳይሆን አላህ ስቃ
አሚን
አላሳኩም።
ወላሂ
አሚን አላሁመ አሚን። ለሁላችንም አሚን።
comment ነው።
ጀዛውን የሚከፍለው አላህ ነው።
አዎ ሸኩረን ኢንሻአላህ።
ለእናንተም አላህ ጀዛችሁን ይክፈላችሁ። አሚን አላሁመ አሚን። ለሁላችንም።
እሺ ጀዛኪላ ኸይር እህታችን እናመሰግናለን። ሌሎች ስልኮች እናነሳለን።
ወያክ ወያክ። ወሰላም አለይኩም።
ኢንሻአላህ ሰላም። መዲና ተቀባይ። እስቲ ሌላ ስልክ እየተደወለ ነው። አሁንም መቼም ያው ቅድም ደውለሽ ነበረ። ድምጻችንን ለማሰማት ከሆነ እየተሰማቸው ነው። Hello፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሰብሳቢ ቁጥር ፈልጌ ነበር።
እልክልሻለሁ። የት ነው ያለሽው?
ጅዳ።
ይሰማል። እኔ እኮ የራሴን ድምፅ ነው እየሰማሁት ያለሁት።
ከሱ ስላልዘጋሽው እህቴ ድምፁ እዚህ ነው የሚሰማ። ለማንኛውም የሰብሳቢ ቁጥር እንልካለን።
እልክልሻለሁ። የት እንደሆንሽ ጻፊልኝ።
እህታችን ጀዛከላ ኸይር።
Hello
በአንደኛው ጀዋ።
Hello።
አቤት አቤት ወንድምዬ።
ወንድሜ ቀጥታ ስርጭት ላይ ነው ያለው። ማን ልበል? ከየት ነው?
እሺ ታጠቅ፣ የቅድም ነው ደውዬልህ ነበርና ሀራ አስኮራ ታደሰ አሁን በቃ ችግር የለም።
እ
እንደዛ ከሆነ ሳልነይ ስለወጣሁኝ ነው ቅድም 300 ሪያል።
300 ሪያል ጀዛከላ ኸይር።
ጀዛከላ ኸይር።
አናግረው።
ደውሎ ነበር
ደውዬ ነበር። ታጠጋ አውርታችኋል መሰለኝ።
ወንድሜ።
አቤት አቤት።
እሺ እንግዲህ አላህ ይቀበልህ፣ ባወጣኸው እጥፍ ድርብ አላህ ይተካልህ ኢንሻአላህ። ለነዛ ምስኪኖች እነዛ ሳህን ይዘው ዛሬ ትናንትና እንግዳ ሲመጣ ሙክት የሚያርዱት እናቶች ትናንት ጓዳቸው እርጎ የነበረ ሰዎች ከብቶቻቸውን እንደዘጉ ከብቶቻቸውን አውሬ የበላባቸው ዛሬ ግን መጥተው እንዲህ ተራ ሆነው በየትምህርት ቤቱ በመጠለያው የወደቁ ሰዎችን ነው ይሄ ገንዘብ የሚደርሰውና ኢንሻአላህ በዚህ ገንዘብ ደግሞ እጥፍ ድርብ አላህ ይተካል፣ ከክፉ ነገር አላህ ይጠብቅህ።
እሺ ወንድምዬ፣ እናንተም በርቱ፣ ጠንክሩ። በጣም ደስ ብላችሁኛል።
እሺ እሺ።
በጣም።
እሺ ጀዛከላ ኸይር ወንድማችን እናመሰግናለን። 0595421006 ላይ መደወል ትችላላችሁ። ሁላችሁም ተሳተፉ። አዎ። እንዴት ነው ሪፖርት አልደረሰም?
ልደውል፣ በአንተ ልደውል።
እሺ ደውል። ሌላ ስልክ ኢሞ ላይ እየተደወለ ነው። Hello፣
አሎ።
አቤት እህታችን፣ ቀጥታ ስርጭት ላይ እንገኛለን።
እሺ አውቄያለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ልበል እህቴ?
ዛህራ።
ዛሃራ ከየት ነው እህታችን?
በጧይፍ።
ከጧይፍ። ምን ያህል ነየትሽ?
ያኔ ወንድሜ 100 ሪያል፣ እኔ 100 ሪያል በእናታችን ስም። እናታችን ሞታለች እና
ማሻአላህ ተባረከላ።
አላህ ይርሐማት።
እናትሽንም እንግዲህ አላህ ይርሐማት፣ አላህ የጀነተል ፊርደውስ ይወፍቃቸው። እናመሰግናለን እህታችን። በተቀመጡ አካውንቶች ገቢ ማድረግ ትችያለሽ እህታችን።
አሚን አሚን አሚን። ያኔ እዚህ ጧይፍ ተቀባይ የለም።
አለ።
አለ ጧይፍ ተቀባይ አለ። አሁን እልክልሻለሁ እዚሁ ኢሞ ላይ።
ባታገኙ ባያነሳ በትዕግስት አድርጋችሁ በዚህ አጋጣሚ የአንቺ አራያ የሚሆን ነው። ለእናቴ ለሷሊሕ ልጅ መውለድ ማለት ጥቅሙ እንዲህ ነው። ችግር ባለ ቁጥር በእናቱ ስም በአባቱ ስም እንዲህ አይነት ማድረግ ምን ያክል ለሌሎችም የሚያስተምር ነው። አጅሩ ለአንቺም አይቋረጥም፣ ለእናትሽም ደግሞ በዚህ መንገዱ በመሆኑ ለሌሎችም አስተማሪ ነው። አላህ ለጀነት ይበልልሽ እናትሽን። እህታችን በጣም ነው የምናመሰግነው።
ሰዓቱን ግን አይተኸዋል?
አሚን አሚን። እናንተንም አላህ ጀዛችሁን አላህ ይክፈላችሁ ወንድሞቻችን።
ሰዓቱን አይተኸዋል? እሺ ጀዛክላ ኸይር እህታችን እናመሰግናለን።
ይሄ ቁጥር ሌላ ቁጥር ነው። የኔ ድምሩን ለማቅረብ ነበር አልቻልንም።
ያለሽ Hello፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ሰላም ነው ወንድሜ ታጠቅ።
አለው አልሐምዱሊላህ።
ሪያድ ነው የምደውልልህ። እዚህ ሪያድ የሚቀበል ሰው አለ?
አዎ አለ።
ነይቼ ነበርና እኔ
እሺ ስንት ነበር የነየትከው?
500፣ 5000 ሪያል፣ 500 ማለት ነው።
500 ነው ወይስ በሪያል?
500። አይዋ።
አላሁ አክበር አላሁ አክበር።
ጀዛከላ ኸይር ወንድማችን።
ማሻአላህ record ሊሆን ነው እንዴ? 500 እኛ እኮ አላወዳደርነውም ግን እንጂ ብዙ የሚነይት ነበር። ወንድማችን በጣም በጣም ነው የምናመሰግን።
አልይ ይባላለሁ።
የሪያድ ሰብሳቢዎች አሉ፣ link እናስቀምጣለን። ወደ group ኡ ትገባላችሁ። ከቻላችሁም ወደ ሀገር ቤት ማስገባት ትችላላችሁ። የአካውንቱ አለ። ሁላችሁም ደግሞ አስተባባሪ መሆን አለባችሁ። አላነሳልን ብላችሁ ካላነሳ ምን አባቱ ካላችሁ ራሱ ገንዘቡ እንዲደርስ በጣም ፍላጎት አላደረጋችሁም የማለት ያክል ይቆጠራል። ጥረት አድርጋችሁ ልክ ለቤተሰብ እንደምትልኩት ይሄንን የነየታችሁትን ሐቅ ለማድረስ የበኩላችሁን ጥረት አድርጉልን።
እሺ።
እሺ ወንድም ጀዛከላህ።
እሺ፣ በዚህ ቁጥር ሁሌም አገኛለሁ።
ይሄ የእሱ ቁጥር አይደለም። ይሄ ለዙ ለእርዳታ የተከፈተ ነው።
ለእርዳታ ይዘጋል።
ከዛ በኋላ ያው እንዘጋዋለን።
እሺ።
ለአንዳንድ ስራዎች ለበጎ
ታጠቅ ካርድ መላክ ይቻላል ወይ የሚል አለ።
አዎ።
ካርድ በጣም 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 በጣም
እሺ ወንድማችን እናመሰግናለን። ሌላ ስልክ እናንሳ። Thank you።
እሺ እሺ።
ካርድ በጣም በተቸገረ
Hello hello፣ የእኛን ድምጽ ዝጉት።
ቀጥታ ስርጭት ላይ ነው ያላችሁት። Hello hello።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ሰላም ነው አህመድ?
አልሐምዱሊላህ። ማን ነው?
አለን አልሐምዱሊላህ። እንዴት ናችሁ?
ደህና ነን አልሐምዱሊላህ። እንዴት ነሽ እህታችን? ደህና ነሽ ወይ?
አለን አለን አልሐምዱሊላህ ረቢል ዓለሚን። ስላገኘኋችሁ በጣም ደስ ብሎኛል።
እኛም ስለደወልሽልን ደስ ብሎናል። ማነሽ? ከየት ነሽ?
ፋጡማ እባላለሁ ከሳውዲ ከጅዳ።
እሺ ፋጡማ ከሳውዲ ከደማም?
ላላላ ከጅዳ ከጅዳ።
ከጅዳ ከዙ
ከዛው ከጅዳ እንደውም ከታጠቅ ጎን።
አይ ዝጋባት።
ተይ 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 ተይ።
እዚህ ጋር መረጃ የሚሰጥ ሰው ጥሩ አይደለም። ማለት እኔ አፉታ የለኝም፣ የውመል ቂያማ ጠይቀዋለሁ። እኔን ለእንትን ለሚል ሰው ማለት ነው እህታችን ማለት ጥሩም አይደለም። እኔ ራሴን ካልፈለግኩት ድረስ እኔን የሚወስፍ፣ እኔን የሚናገር፣ እኔን የሚያጋልጥ ሰው የውመል ቂያማ ካላህ ፊት አቆመዋለሁ። ይህንን በዚህ አጋጣሚ በቃ እኔ ፍላጎት
እሺ አሁን ኒያሽ ምን ያክል ነው? ወደ ኒያሽ እንሂድ።
100 ሪያል ነው ይቻላል።
100 ሪያል ጀዛኪላ ኸይር። ያው ገቢ አድርጊ።
እና ደግሞ ጥያቄ ነበረኝ ለእስረኞች።
እሺ አንድ
እስረኞች ራበን ጠማን ምግብ እየደረሰን አይደለም ብለዋል።
አዎ እንግዲህ ይሄ ገንዘብ ስንልክላቸው ስደተኞቹ አላህ እዛ ያሉትም ደግሞ ዱዓ ያደርጋሉ። እየጮህን ነው፣ እየለፋን ነው፣ ከአቅም በላይ ስለሆነ ነው። አላህ በረህመቱ ጥሩ ነገር እንዲያመጣ ዱዓም አድርጉ። በመጮህ በመለፍለፍ መንግስት አውቆታል፣ ሰምቷል። ስለዚህ እኛ ያልታወቀ ነገር ሲሆን ነው ብንጮህ ምን ቢል ትኩረት እንዲሰጠው ነገሩ አገር ቤት ያለው ትኩረት በጣም ስለተወጠረ መንግስትም እዚህ ጋር ያለውን ነገር ሰምቷል፣ ያውቃል፣ ልኳል። ስለዚህ አላህ ነጃ ይበላቸው። ያው በተቻለው አቅም እኛም ድምጽ እያሰማን ነው። እህታችን ዱዓ አድርጉ። ደግሞ ሌላ እንቀበል። እሺ
ድጋሚ ደግሞ ከፍ በቃ ይበቃል።
Hello።
አዮ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቀጥታ ስርጭት ላይ ነው ያለሽው። ማን እንበል እህታችን?
እኔ ሞረብ እባላለሁ። መካ ነኝ ያለሁት።
እሺ እህታችን ምን ያህል ነው ኒያሽ?
አህመድ ወሎ ነህ?
እኔ አህመድ ነኝ። ከጎኔ ደግሞ ታጠቃለ ከካሜራ ጀርባ።
አይዋ በጣም ወዳችኋለሁ። በጣም እናንተ የምታረጉት በጣም ደስ የሚል ነው። አላህ ጀዛችሁን አላህ ይክፈላችሁ። እኔ በጣም እከታተላችኋለሁ። Comment ላይ ግን ገብቼ አስተያየት ለመስጠት ትንሽ እንትን ይለኛል። አልሐምዱሊላህ በጣም ደስ ትላላችሁ። ኩኩበት እኔ ጀማዓዎቼ እህቴም አለች 450 ሪያል ብያለሁ ማለት ነው።
እሺ ማሻአላህ ተባረከላ ጀዛኪላ ኸይር እህታችን። ያው የሰብሳቢ ቁጥር ካልደረሰሽ በዚህ ቁጥር ኢሞ ላይ አስታውሽን እንሰጥሻለን። ጀዛኪላ ኸይር እህታችን፣ እናመሰግናለን።
እሺ ወንድሞቻችን በርቱ።
እሺ። እንግዲህ ወንድማችን ታጠቅ ወዴት እንደጠፋ አላውቅም። እዙ ከጎን የሆነው comment ያነባል። ስልኮች እየተደወሉ ነው። እኛም እያስተናገድን ነው ያለ ነው። ያው ያለህን የስራ ሁኔታ አመቻችተህ ማለቴ ስራህም እንዳይበደል።
ችግር የለም። አይ እያየሁ
እንደዛ ከሆነሽ እሺ።
እያየሁ ቀጥል። ቀጥል።
Hello። አቤት እህታችን፣ ድምፅሽ ትንሽ አይሰማም፣ ከፍ አድርጊው።
ሰላም አለይኩም።
ወአለይኩም ሰላም። ኧረ እህቴ እንደው ድምፅሽ አይሰማም።
አይሰማም?
አዎ ምን ሆነሽ ነው?
እኔ 200 ሪያል ነው እየቻለሁ በታጠቅ ሚዲያ
እሺ እሺ ጀዛኪላ ኸይር እህታችን።
ጅዳ ነኝ ያለሁት።
የሰብሳቢ ቁጥር ከፈለግሽ ኢሞ ላይ የጅዳ ሰብሳቢ ብላችሁ ጻፉ። በነገራችን ላይ በዚህ ቁጥር መልእክት የምትጽፉ መልእክቱን ብቻ እንጂ ወይ hi ወይ አሰላሙ አለይኩም ወይ የሆነ ነገር ብቻ ብላችሁ መልስ እንዳትጠብቁ። እንዲህ እንዲህ ፈልገን ነው ብላችሁ ወይ ጻፉ ወይ record አድርጉ፣ እንሰጣቸዋለን። ጀዛኪላ ኸይር እህታችን። ሌላ ስልክ መስመር ላይ አለ።
እሺ እኔ አድናቂያችሁ ነኝ። በርቱ፣ አይዟችሁ።
እሺ ጀዛኪላ ኸይር እህታችን።
እሺ ወንድም።
እሺ። እንግዲህ እዚህ ኢሞ ላይ እየተደወለ ነው። Hello።
አሎ ሰላም አለይኩም።
ወአለይኩም ሰላም።
ቅድም ጓደኛዬ ጋር ሆነን እያየን ነበር እና ራቅ ብያለሁኝ። የላከው ቁጥር የጧይፍ ነው።
የት ነኝ ያልሽው አንቺ? የጅዳ ነሽ?
የጅዳ ያው በይሄኛው ጀዋል ስለምንከታተላችሁ ድምጻችሁን እያደረስን
እሺ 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 እልክልሻለሁ። ጻፊልኝ ጻፊልኝ እህቴ። Hello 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 hello።
አንድ ሰው ምን እንዳታውቃለህ፣ እኔ እንደው ዛሬ አለ አህመድን ሁኔ ቢሆን ታጠቅን አሳያችሁ ነበር።
Hello 500,000 ብር የሚነይት ካለ ማለት ነው ከተጣላን እንጣላለን፣ አሳያቸዋለሁ። Hello ደረሰ ካመጡ።
ደረሰኙ ካመጣሽ እኔም እሺ እንደው ቢበሉ ይሻላል።
Hello
እኔ ምን
አቤት አቤት፣ አይሰማም። ሰላም አለይኩም።
ወአለይኩም ሰላም። በነገራችን ላይ ግን ቢሊዮነሮች አሉ የሚከታተሉ ይህንን ለማድረግ ዋ እሺ እህታችን ማን ልበል ከየት ነው?
ችግር የለም።
ሰላም ነህ?
ወላ አልሐምዱሊላህ ሰላም ነው። እንዴት ነሽ እህታችን?
ሀዋ ዑመር ከጅዳ። ማሻአላህ ተባረከላህ፣ አላህ ይጨምርላችሁ።
አሚን አሚን እህቴ።
እሺ 200 ሪያል ሀዋ።
እሺ አላሁ አክበር ጀዛኪላ ኸይር እህታችን።
አላሁ አክበር አላሁ አክበር።
ያው አካውንቶች አሉ፣ አካውንቶች ገቢ አድርጊ፣ አለበለዛ በሰብሳቢዎች ቁጥር ገቢ ማድረግ ትችያለሽ። በወጣ ይተካ ብለናል። ጀዛኪላ ኸይር እህታችን።
አሚን። አካውንቱን በዚህ ቁጥር ላክልኝ።
እሺ እሺ፣ አሁን እልካለሁ። Hello hello።
Hello።
አቤት ወንድሜ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እንዴት ነው ወንድሜ? ሰላም ነው?
አማን ነው።
አለ አልሐምዱሊላህ። ከየት ነው ማን ልበል?
አህመዱላ የሆነ ወላ?
እኔ አህመድ ወሎዬው፣ ከጎኔ ደግሞ ከጀርባ ያለው የማይታየው ታጠቅ። ቀጥታ ስርጭት ላይ ነው ያለነው።
ሰላም ነህ?
ሰላም ነው አልሐምዱሊላህ። ሰላም ነኝ። እስቲ ዝም እየተደወለ ነው። Hello።
ሄሎ።
አቤት ወንድሜ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው አህመድ።
አልሐምዱሊላህ። ቀጥታ ስርጭት ላይ ነው ያለነው።
እሺ ከጅዳ ነው።
ማን ልበል?
አዲም።
እሺ ወንድሜ አደም ምን ያህል ነው?
100 ሪያል ለይቻለሁ።
ጀዛከላህ ኸይር ወንድማችን እናመሰግናለን። ጀዛከላህ። በተቀመጡ አካውንቶች ገቢ አድርግ ወይም ደግሞ ለሰብሳቢዎች ስጥልን። እናመሰግናለን።
እሺ እናንተንም ጀዛችሁን አላህ ይክፈላችሁ። በጣም ደስ ይላል።
እሺ አሚን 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 ወንድሜ thank you።
እሺ አሜን።
እሺ እሺ። ምንድነው ነቃ በል እንጂ።
Comment እያነበብኩ comment አንብቤ አላውቅም። እኔ እኮ አይቼው እኮ አላውቅም። መንገድ እየነዳሁ ዝም ብዬ ማውራት ነው። እና አሁን ታጠቅ ሰው ገድሎ ነው ወይ የማይታየው ምናምን ነው ወይ የማናየው ይላሉ።
ማሻአላህ ተባረከላህ። አንድ እህታችን ሐስቢ አላህ ወኒዕመል ወኪል የሚል 500 ድርሃም ኢሞ ላይ እናግራለሁ እያለች ነው።
ምን አሉ? አዎ አዎ
Hello
ሰላም አለይኩም።
ቅድም ሊያገኘው ይችላል።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እህታችን ቀጥታ ስርጭት ላይ ነው ያለሽው። ማን እንበል ከየት ነው?
አየንሽ ሞላ እባላለሁ።
አያነሽ ሞላ እንዴት ነሽ እህታችን?
ሰላም ነው።
አለን።
ወንድም አውቃለሁ። ቀጥታ ስርጭት መሆናችሁ መዲና ነኝ ያለሁት። የእኔ 100 ብር አባቴ ሞላ መንገሻ 100 ብር።
እሺ እናመሰግናለን እህታችን thank you። በወጣ ይተካ ብለናል።
እሺ።
እሺ እሺ። Hello hello። ወአለይኩም ሰላም ወራህመቱላህ ወበረካቱ።
እኔ ጣይፍ ነበር ያለው የጣይፍ ሰብሳቢ አለ እዚህ?
አለ በዚሁ ቁጥር ኢሞ ላይ ወይ ዋትሳፕ ላይ የጧይፍ ሰብሳቢ ስጣን የሚል መልእክት ብቻ አስቀምጪ።
እሺ በቃ።
እሺ እሺ። Hello።
አሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ሰላም ነው ወንድሜ፣ እንዴት ነህ?
እንዴት ነህ አህመያው?
አለሁ አልሐምዱሊላህ። እንዴት ነው ወንድሜ? ማን ልበል ስምህን?
እኔ አበራ እባላለሁ።
እሺ ወንድሜ አበራ ከየት ነው?
አያው ጅዳ ነው ሀይ ጃሚያ።
ጅዳ ሀየል ጃሚያ። ሰፈሩን ባልነግረንም ችግር የለውም። ምን ያህል ነው?
150።
150። ጀዛከላ ኸይር ወንድሜ እናመሰግናለን። ያው
ማን ነው የሚወስድልን መጥቶ?
የጅዳ ሰብሳቢ አለ። በዚህ ቁጥር ኢሞ ላይ የጅዳ ሰብሳቢ ላክልኝ የሚል ነገር መልእክት አስተላልፉ። ሁላችሁም በነገራችን ላይ በዚህ ቁጥር ላይ የሰብሳቢ ቁጥሮችን መጠየቅ ትችላላችሁ። ከዛ ውጭ ግን ረጅም የሆኑ ጽሁፎች ወይ ከሆነ ምናልባት እኛም በጣም ብዙ ሰው ነው እንደምታዩት እዚህ እየተደወለ ነው፣ እዚህም እየተደወለ ነው። ስለዚህ ስልክ ስለሚበዛብን ይሄ እንድትረዱ ለማለት ነው። ወንድሜ እናመሰግናለን። ሌላ ስልክ ላነሳ ነው።
እሺ።
እሺ። Hello hello።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይህን እያኮ ከአንተ እኮ የኔ ይበልጣል።
አልሐምዱሊላህ። ማን ነው?
ላስቀምጠው
አለ ተጭኜ ገብቼ ነበር WhatsApp group ላይ ማለት ነው።
እንዳዝናናችሁ።
ግን መጥተው አልወሰዱም። 300 ሪያል ለይቼ ነበር።
የት ነው ያለሽው?
እኔ ያለሁት መዲና ነኝ።
መዲና።
መዲና።
መዲና ያላችሁ ሰብሳቢዎች፣ ቀጥታ ስርጭት ላይ ያላችሁ እባካችሁ እንዲህ እየነየቱ ተው፣ ውሰዱላቸው፣ ተው። ያው መልእክት አስተላልፈናል።
አዎ ስራ ስለሚበዛባቸው ነው።
ያው ስለሚበዛ ነው።
ታውቃላችሁ መቼም እንደምንም ብላችሁ አንዳንድ ጊዜ እንደው ካስፈለገ ራሱ የት ነህ ማገዝም የግል ሚሻወር ያላችሁ ከቤት ኢጃዛ ቤት ብር ያላችሁ ምሳሌ ከእናንተ ስራ ቦታ ና ከምትሉት ከቅርብ ቦታ ብታመቻችሁ አጅር አለው። ነይታችሁ ይሄ ሰውዬ ላላህ ብሎ ነውና ለእኔ የሚመጣ ይህን ሰውዬ ከማደክም ብላችሁ ራሱ የምታደርጓት እያንዳንዷ ኸይር ስራ አጅር አላት እና የምትችሉትን አድርጉ። አብሽሩ፣ አይዟችሁ፣ አግዙን።
እሺ።
አይዋ ኸላስ በዚሁ በአስቡ ቁጥር ልደውልበት በተደጋጋሚ።
አዎ ደውይለት። በቃ ልክ አሁን ሚሻወራችሁ ሲቀርባችሁ የት ደረስክ አትመጣም እንዴ እያላችሁ ሶስት ጊዜ አራት ጊዜ እንደምትደውሉት ና ውሰድ በቃ።
እሺ ሽክራን ጀዛኩሙላሁ ኸይረን።
እሺ፣ እናመሰግናለን።
እሺ እህታችን።
Hello።
ሄሎ።
አቤት እህታችን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማን ልበል?
ሰላም ናችሁ አህመድ?
አልሐምዱሊላህ። አቤት።
ኡሙ ካሊድ ከጅዳ።
ኡሙ ካሊድ ከጅዳ ምን ያህል?
250 ሪያል ኢንሻአላህ።
250 ሪያል። ጀዛኪላህ ኸይር እህታችን እናመሰግናለን።
ወይ
የሰብሳቢ ቁጥሮች ስላሉ ለእነሱ ገቢ አድርጊ፣ አለበለዚያ ቀጥታ ኢትዮጵያ account ላይ ገቢ አድርገሽ ደረሰኙን በዚሁ ቁጥር ኢሞ ላይ እንድትልክልን እሺ እህታችን።
ኢንሻአላህ ኢንሻአላህ።
እሺ እህታችን ጀዛኪላህ ኸይር። Hello፣ ቀጥታ መስመር ላይ ነው ያለነው። ኢሞ ላይ ያላችሁት hello።
Hello አህሜ ታጠቅ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ነን አልሐምዱሊላህ። አረ መልስ፣ ተው ተው ተው፣ comment አታንብብ፣ ሰው አስተናግድ፣ ደንበኛ ክቡር ነው።
እሺ አህሜ፣ ያው
አሚዬ እየተባልክ ነው። እስኪ
ወዬ
ትናንት
አናግረው።
ወዬ።
ጠይቄ ነበርና አሁን የሆነ ጥያቄ ልጠይቅህ ነው የመጣሁት።
Okay፣ በዚሁ በእርዳታ ጉዳይ ነው ወይስ የግል ሌላ ጉዳይ?
በእርዳታ ጉዳይ ነው። ያው ብር ለማስገባት ከባህሬን ነበርና ያው ሰዎች ትንሽ ስለሚያጠብቁኝ በነፌት የሚጠቀም ካለ ከዚህ ወደ ሳውዲም ቢሆን ችግር የለውም።
እሺ፣
ያኔ የሚልክልኝ ልጅ እስከዛሬ ስልኩ አልሰራም ብሎኝ ነው።
ባህሬን ነው።
አይ።
እኔ ደግሞ አሁን የሚሰራ ልጅ ስልክ እሰጥሻለሁ።
ማሻአላ።
እሺ በቃ በነፌት የሚጠቀም ነው። ያው ሰዎቹ እዚህ መጥቶ የሚወስድ ሰው አይፈልጉም፣ ብዙም አያገናኙኝም ከኢትዮጵያ።
በቃ ችግር የለውም። እኔ እዛ ባህሬን ያለ ልጅ አሁን አናግሬ እልክልሻለሁ። አንቺ ብቻ ነይ ይቺ በረካውን ያላ ጀዛችን ይክፈለው። በነገራችን ላይ ይቺ የደወለች እህታችን 30,000 የኢትዮጵያ ብር የነየተች እህታችን ናት።
እሷ ነች እንዴ የታጠቅን record የሰበርሽው?
አዎ።
እህ መጣሽ።
ልሰብር ነበር ያው አይ አልቻልኩም።
አይ በጣም ነው የማመሰግነው። ምክንያቱም እንዲህ ያው የምታደርጉት ነገር
እሺ ታጠቅዬ፣ እኔም በጣም አመሰግናለሁኝ ለምታደርጉት ነገር ሁሉ አላህ ኸይር ጀዛችሁን ይክፈላችሁ።
አዎ። እና ስለዚህ record ም ዩቲዩብንም ስታደምጪ በጣትሽ ሸርተት እያደረግሽ አልፈሽ አልፈሽ ሳይሆን ሁሏንም አድምጫት። አሁን ትናንት አሁን record ኡ ተሰብሮ እኛ 56 ደርሰን አንቺ 30 ነበርሽ። በጣም ነው የምናመሰግን። ያው ትንሽ ፈታ ለማድረግ ያክል ነው። በጣም ነው የምናመሰግን በተለይ ለሴት እህቶቻችን
እሺ ችግር የለውም ኢንሻአላህ። ይሄ ጅማሬ ነው ኢንሻአላህ ይቀጥላል።
አላህ ይጨምርልሽ፣ እጥፍ ድርብ ይስጥሽ። ብቻሽን ሁነሽ እንደው ንገሩኝ እንዲህ አይነት ችግር ሲኖር አደራ ደውሉልኝ የምትይ በሰፊው የምትሰጭ አላህ ያደርግሽ ኢንሻአላህ።
አሚን። ታጠቅዬ ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። አላህ ይጠብቃችሁ፣ ሀገራችንም አላህ ሰላም ያድርግልን ኢንሻአላህ።
አሜን አሜን።
አሚን አሚን። እህታችን አንቺንም አላህ ይጠብቅሽ። አላህ በሰላም
በነገራችን ላይ ታጠቅ መቼ ነው የምናየህ?
አኸይራ ቦታ ኢንሻአላህ። ምክንያቱም እዚህ ጋር አንዳንድ ጊዜ ግልጽ ለማድረግ ከቀልድ ውጭ አህመድ አሁን አለ መታየቱ ሁለት ነገር አለው። አንዳንዴ ምናልባት ሊቸገር የሚችልበት ቦታ ሊኖረው ይችላል። አህመድ አህመድ ሊሉት ይችላል። አንዳንዴ ደግሞ እንዲህ አይነት ስራዎች ለመስራት በጣም ተጠቅሟል። እኔ አሁን አህመድ አሁን ልንገርህ እስካሁን ድረስ የቆየሁትና እንዲህ አይነት የማሰባሰብ ስራ መንገዱን እያሳየው እና እንዲህ እየታየህ እየቀለድክ ያለው አንድ አይደለም። አንዳንዴ አንዳንድ ቦታዎች ላይ መገኘት ያለበት ስብሰባ መገኘት ያለበት መታየቱ ጠቅሞታል። አንዳንድ ጊዜ ደግሞ እኔ አጠገቤ ሁኔ የኔን አስተያየት አደምጣለሁ። አንዳንዱ ሰው ይሄ እስኪ ይሄን ክፍታፍ ላድምጠው የሚል አለ።
ኧረ እሱን ተወው፣ ስንት ግብዣ አለ ተው እንጂ እንዴ!
እንደ ይሄ ልጅ ትጋበዛላችሁ።
ብዙ ነገር አለ።
ይሄ ነገር አመልጦሃል።
እኔ የሚለኝ የለም። አንድ ሻይም ልክፈልልህ የሚለኝ የለም ስለማያውቀኝ።
እሱን ተወው፣ ስንት ቦታ ላይ እንዴ አንተ አህመድ ነህ እንዴ ተብለህ ቦታ ይለቀቅልሃል። ስለዚህ ይሄ ሁሉ አምልጦ
እኔ እንኳ የለም። እኔ እንኳ እና አንደኛው የምፈልገው ይሄን ነው። በቃ ነፃነት ሊሆን ይችላል። እኔ ግን ምንም አይነት ሰው አግኝቶ ታጠቅዬ አንተ ነህ እንዴ በቃ ኧረ በአላህ በምናምን ብሎ አይለኝም። በቃ በየትኛውም ቦታ ከሄድክ ደስ ይለኛል። በቃ ነፃ
ያው እኔ በሆዴ አልጨክንም መቼም መጋበዝ ነው።
ወላሂ እኔ ግን
መብላት መጠጣት ምን ወንጀል አይደለም።
አዎ ኧረ አንተማ እንዴ እና እንዲህ ሲሆን ነው ደግሞ የሚጥመው። አንድ እኔ ማልታይ ብኖር እባካችሁ እስኪ ኧረ ተው ምን ችግር አለ? ተው እስኪ በቃ።
ችግር የለውም ግን አንድ ቀን ትገለጣለህ ብዬ ተስፋ አደርጋለሁ።
ኢንሻአላህ። አሁን ለራሱ በቀጥታ ስርጭት ላይ ግማሽ ሚሊዮን ብር ገቢ የሚያደርግ ባለሀብት ካለ የምታውቁት ካለ share አድርጉለት። ደረሰኝ ከላከ ታጠቅን ለማሳየት እኔ ቃል እገባለሁ።
በቃ እሺ፣ ኢንሻአላህ አብሽሩ፣ አላህ ይጠብቃችሁ። በጣም ነው የማከብራችሁ፣ አድናቂያችሁ ነኝ። አብሽሩ፣ ኢንሻአላህ እንደዋወላለን።
እሺ።
እኛም ከልብ ነው የምናከብራችሁ ሁላችሁም እኛን አምናችሁ እኛን ተከታይ ሁናችሁ የኛ አድናቂ ሁናችሁ ሁሌ የኛን ለመስማት ጓጉታችሁ ምን ለቀዋል ብላችሁ እኛ ማናቃችሁ እናንተ የምታውቁን ደግሞ ሁላችሁም በያላችሁበት ከልብ ከልብ ሁላችሁንም እንወዳችኋለን።
ኢንሻአላህ እናንተ ያው ሀቀኛ ስለሆናችሁ ነው ያመናችሁ።
አላህ እስኪ እንግዲህ
የምታደርጉት ሁሉ ነገር በሀቅ ላይ ስለሆነ ነው። አብሽሩ ኢንሻአላህ።
ኢንሻአላህ እንግዲህ እንሞክራለን። ኢንሻአላህ አላህ ደግሞ
እሺ፣ ጀዛኪላ ኸይር እህታችን እናመሰግናለን።
ያሻሜ ለማንኛውም ስልኩን ላክልኝ እንዳትረሳኛ።
እሺ።
አያሽ bye።
እሺ። Hello hello፣
Hello።
አቤት እህታችን።
Hello።
አቤት ይሰማኛል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
አህመድ።
አዎ አህመድ፣ ቀጥታ ስርጭት ላይ ነው ያለነው። አህመድም አለ ታጠቅም አለ።
እያየኋቸው ነው።
እሺ እህታችን ማን እንበል ከየት ነው?
ይሰማሃል?
ይሰማኛል። አዎ ማን እንበል ከየት ነው?
መሬም።
እሺ ከየት ነው?
መሬም ከጅዳ።
ከጅዳ። ምን ያህል ነው ኒያሽ?
ጅዳ ከነየት ቆይቻለሁ። ታጠቅ መጀመሪያ የላከለት ነበርና የጅዳውን ሰብሳቢ
አሁን እልክልሽ።
አብደላ ነው።
አዎ አንድ ሲራጅ የሚባለው ስለበዛበት ነው። አሁን ጨምረናል። ጅዳ ላይ ተጨምሯል እና
ሰው ይተካልኝ ነበር። ኧረ ቶሎ ውሰድልኝ። እኔ እንደዚህ ሲቆይብኝ አልወድም። እናት 500 ብር ነው የነየትኩት።
ማሻአላህ ማሻአላህ።
Nice ችግር የለውም። እንግዲህ መፍትሄ ከጠፋ እኔም ቢሆን መጥቼ ወስዳለሁ እንጂ 500 ብርማ አላሳልፍም።
ወላሂ በረካውን አንተ ጀዛከላህ።
ኢንሻአላህ። እሺ እህታችን።
ሳሎን ላይ የዛ ሰኞ ዕለት ታጠቅ እንደለቀቀ ሳሎን ላይ እንዲያኖርኳት እሷ ናት ያለች። ይበቃችሁ እንዲያጠፋ።
እሺ እህታችን፣ እሺ እየሰማችሁ ነው። እሺ በዋትሳፕ ታናግሪኛለሽ። እኔም ቢሆን እመጣለሁ እንጂ አልተውም።
አናግሬዋለሁ። እንትን location ም ልኬለት
አይ ለሱ ነው ስራ ስለሚበዛበት አሁን ጨምረናል። ሌላ ሰው ጨምረናል። ልጁ ብቻውን ስላልቻለ ነው። ከዛ ተጨማሪ ደግሞ ላንቺ ሳላ ላይ ቁጭ ብላ ንፋስ እንዳይወስዳት ወሎ ቲዩብ በቃ እኔ ቢሆን እመጣለሁ እንጂ ይቺ 500 ብርማ እንዲህ እንድትቀር አልፈልግም ብሎሻል።
Location ላኪ፣ ዋትሳፕ ላይ location ላኪ።
በቃ መልካም እድል። እሺ እናመሰግናለን።
ወደ link ኡ group አላስገባኝ ብሏል። እኔ ለምን እንደው አላውቅም።
አራት አምስት እንኩት በቃ ስለሞላ ነው።
ሞልቶ ነው ሞልቷል ሞልቷል። አምስት አሁን አራት group ሞልቶ ማሻአላ ወደ አምስተኛ group ተሸጋግረናል። ይህ ማለት በ group ላይ ብቻ ከ1000 ሰው በላይ አለ።
እሺ
ችግር የለውም ኢንሻአላህ። ግን ቶሎ ውሰዱልኝ።
እሺ እንወስዳለን። ጀዛኪላ
ንያ መጥፎ ነገር ነው ሲቀር።
አዎ አደራ የምላችሁ ነገር ግን ነይታችሁ እንዳትተው። ምክንያቱም ለነዚህ ምስኪን ብላችሁ ነይታችሁ መመለስ እንዴት ጥሩ አይደለምና ሁላችሁም እሺ ጀዛኪላ ኸይር እህታችን እናመሰግናለን። ሌሎች ስልኮች መስመር ላይ ስላሉ እናነሳለን። በ location በ account location አስቀምጭልን።
ተለይቶ ሲቀር ሰላምህን ነው የሚነሳህ። እኔ ታጠቅ የመጀመሪያ ቀን የለቀቀለታ ነው ነየትኩኝ። ወዲያው link ኡን በሶስተኛው ቀን link ኡ ላይ ገብቼ ሲራጅን አናገርኩት። እሺ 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 እያለ
እሺ በቃ አሁን ላኪልኝ። አሁን ላኪልን እንትን ላይ እሺ።
ወአለይኩም ሰላም። በነገራችን ላይ 5 ደቂቃ የመጨረሻ ነው። ድምር በአጠቃላይ በ4 ቀን ውስጥ የነበረው በአህመድ ወሎ በትናንትናው ላይ ከ1.2 በላይ ንያ ሆኗል። አስገቡ።
መስመር ላይ ሰው አለ። መጀመሪያ እናግርና hello hello፣ ሰላም ጤና ወአለይኩም ሰላም ወአለይኩም ሰላም።
ሰላም ናቸው ወንድሞላ።
አልሐምዱሊላህ። እንዴት ነሽ እህታችን? ሰላም ነው?
አልሐምዱሊላህ። እኔ መዲና ነበር ያለሁት እና አላችሁ ሰብሳቢ እዚህ መዲና?
ቤት
እኔ ያለሁት መዲና ነው።
እሺ።
እና አላችሁ ወይ ሰብሳቢ መዲና?
አለን አለን። በኢሞ ወይ ዋትሳፕ ላይ የመዲና ሰብሳቢ ቁጥር ላኩልን የሚል መልእክት ያስቀምጡ።
እሺ፣ በይህ ይሰራል ይሟችሁ
ይሰራል።
ይሰራል። ግን ተጨማሪ ጽሁፍ እንዲሁኔ ባሌ ታስሮ ልጄ እንዲህ ብሎ ምን ትሉት ምናምን ሳይሆን ይሄ የመሰብሰቢያ መሆኑን እንድታውቁ ለአንቺ ሳይሆን አጠቃላይ፣ ምክንያቱም ቁጥር ስጡን ብቻ የመሰብሰቢያ ነው ይሄ የተከፈተ ቁጥር ነው አይደል?
አውቃለሁኝ። ወንድሜን ታጠቅን ግን የማስተላልፈው መልእክት አለኝ እዚህ ላይ ማለት ነው።
እሺ።
ብዙ ጊዜና ቁጥሩ እየፈለግኩ ያላገኘሁት አለ የምፈልገው ስንደሩ ላይ አለኝ በአላህ በቁም ነገር።
እስቲ እንግዲህ ያው ለምን እንደው አትነግሪንም ሁላችንም እንድንሰማ።
እኔ እህቴ ታማብኝ እኔ ሙስጠሽፋ ሆና ለዛ እሱን የማመክረው ጉዳይ ፈልጌ ነው። ሶስት ልጅ ወልዳ ያለችው መዲነቱል ሙነወራ ነው ማለት ነው።
እሺ ታናግሪዋለሽ እህታችን።
እሺ አመሰግናለሁ።
እሺ። Hello።
Hello።
አቤት። ወይ እህቴ።
ሰላም አለይኩም።
ወአለይኩም ሰላም። ቀጥታ ስርጭት ላይ ነው ያለነው።
Okay፣ ቅድም ጠይባ የደወልኩት ነኝ።
እሺ።
አሁን ደግሞ ጓደኛዬን ይዤ መጥቻለሁ። 200 ሪያል ነኝታለች። ኢንሻአላህ የማውቃቸውን ሰዎች እያስነየትኩኝ በራሳችን በግል ሰዎች ቀልበን እናስገባለን።
ማሻአላህ ማሻአላህ።
ብሩን ደረሰኙን በ group ወይም በአንተ ቁጥር በዚህ እንልካለን።
እሺ ላኪልን በእኛ
ማሻአላህ እህታችን፣ በነገራችን ላይ 200 ሰው ይዘሽ መጣሽ። አጅሩ ለእሷም ሳይቀነስ ላንቺም 200 እንደ አወጣሽ ነው የሚቆጠረው ካላህ ዘንድ። እንዲህ ነው ኸይርን ማመላከቱም፣ እንዲህም ሌሎቻችሁም አድርጉ። አጅሩም ሳይቀነስ ለሁላችሁ።
ገና ገና ስልክ ያላነሱልኝ አሉ። ገና ሰበስባለሁኝ።
ኢንሻአላህ።
ደግሞ ለአመቱ በጎ ሰው ማለት ነው ታጠቅና አህመድ ወሎ ሁለታችሁ ብዙዎች አሉ።
እኛ እኔ እንደ ግል ያው የሰራሁት ነገር የለም። ወአለይኩም ሰላም ወንድሜ፣ አንዴ መስመር ላይ እሺ እህታችን ጀዛኪላ ኸይር። ሌሎች በርካታ ሰዎች እየደወሉ ነው፣ እናመሰግናለን። ደረሰኙም በኢሞ ወይ ዋትሳፕ ላይ ይላኩልን። ወንድሜ ቀጥታ ስርጭት ላይ ነው ያለው። ማለበል ከየት ነው?
ሰላም ነው አህመድ።
አልሐምዱሊላህ ሰላም ነው። Hello ይሰማል ወንድሜ? ቀጥታ ስርጭት ላይ ነው ያለው። Hello hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምን ነበር ቢጣቃ መስጠት ይቻላል?
በቢጣቃ ይቻላል ወይ?
በቢጣቃ ሚሻወር የማይደርስበት ሆኖ ነገር ግን ከአጅሩ መካፈል እፈልጋለሁ። ምሳሌ ጠለብ ቤት ያለች አንዲት እህት ምንም መላ ብታጣ ያንን ካርድ እኛ ግዙን ብለን እንፈልጋለን። በዚህ expired ይሆናል አንዳንድ ጊዜ በጣም ያኔ ከሚቀር ነው። ምክንያቱም የምትችሉ ከሆነ የኢጃዛ ቦታችሁ ወይ እህት ካላችሁ ጓደኛ ካላችሁ ስጡልን ብላችሁ ብትሉ የትም ይመረጣል። ታውቁታላችሁ መቼም የ50 ብር ወይ የ100 ብር የ100 ብር ሚሻወር የሚያስመጣ እዛ ድረስ ማስመጣት አንችልም። እና ግዴታ ግን ምንም ከሰው ጋር የማትገናኙ ጠለብ ቤት ሁናችሁ አበሻ እንዲመጣ የማይቻልበት ቤት ያሉ ሰዎችን እንዴት ነው የምናደርገው? ያው ሌላ አማራጭ ስለሌለን ካርድ እንቀበላለን። ግን ካርዱን ከተቀበልን በኋላ ባለሱቆችን እንለምናለን። ካልተሸጠ ደግሞ አንዳንድ ጊዜ ይወድቅብናል። እንዲህ አይነት ነገር ስለሚገጥመን ግዴታ ከሆነ እንቀበላለን። ኦም ቢላል ብላችሁ ከ link ኡ ላይ ስቃ ስቃ ስቃ
እሺ እያሳቁኝ ነው ያንተ ልጅ ሰዎች። እሺ ጀዛኪላ ኸይር እህታችን። Hello።
አሎ።
አቤት ወንድሜ።
ሰላም።
ወአለይኩም ሰላም። ሰላም ነው። ከየት ነው? ማን ልበል?
እንዴት ነህ? ተመካ ነው።
ከመካ። እሺ ወንድማችን ማን ልበል ስምህን?
ሱልጣን፣ ባለፈው የመጣኸው እዚህ እኔ ጋር።
እሺ ወንድሜ ሱልጣን።
እንዴት ነው?
አለን።
በል አሁን ሰውየውን ብቅ አድርግና አሳየና። ብቅ አድርገህ አሳየን።
500,000።
500,000፣ ግማሽ ሚሊዮን ብር።
እሱም በቀጠሮ ይሆናል።
በቀጠሮማ ከሆነ ምንኛ ስለራሱ እንከፍለው የለ እንዴ?
እንደዛ ነው። እሺ ሀላስ እንዴት ናችሁ?
ደህና አልሐምዱሊላህ። ያው ሌሎች ሰዎችም እየደወሉ ነው።
አይ እናንተም አታብዙ ማለት አሁን እያቆያችኋችን እንደመናገር ነበር ማለት ፈጠን አድርጋችሁ አስወጡ ማለት ነው። ይሄ ብር ከ50።
እሺ ላስወጣ።
ላይ ከሆን ሌሎችን አታቆዩአቸው ለማለት ነው።
ያው ብርካም
እሺ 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 እሺ
ቶሎ አስወጧቸው። እኔ ያው ብር ከ50 ብያለሁ።
እሺ እሺ 150 ማለት ነው። ጀዛከላ ኸይር ወንድሜ እናመሰግናለን።
አይ በሰብሳቢው እንዴት ነው? ሰብሳቢውን ገና መግባቴ ነው ያልሰማኋችሁም። አይ የሚጨ
እልክልሃለሁ፣ አናግረኝ፣ ሰብሳቢ ቁጥር ላክልኝ ብለህ መካ ነው።
ያ ላይ
እሺ እሺ ወንድሜ።
ፈጠን እያደረጋችሁ አስወጧቸው።
እሺ እሺ እሺ። Hello hello።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናቸው እንደምን ናቸው?
አልሐምዱሊላህ ሰላም ነው።
ስማ፣ ስልኬን ትቼዋለሁ ቤት ወደ ሰዓት ይደርሳል።
አልሐምዱሊላህ። አህመድ
አለ አህመድ ነኝ።
አህመድ ወሎ።
አዎ ሰላም ነው ወንድሜ።
አሻርከውና ዝም ብለህ ይህንን
አልሐምዱሊላህ።
አለ አልሐምዱሊላህ።
የሚያምር ማታቋርጥ
200 ብር እያልክ ያለው ኢንሻአላህ ከመካ።
ከመካ ወንድሜ። እሺ ጀዛከላ ኸይር እናመሰግናለን።
ሽክራን ለክ።
እሺ Hello።
ከአንተ ማሻረክ ትችላለህ። አሻርክ
አልችልም።
ወላሂ።
ሄሎ።
Hello አቤት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አቤት።
አህመድ።
አዎ አህመድ ነኝ። ቀጥታ ስርጭት ላይ ነው ያለሽው እህታችን።
አይዋ።
እሺ ማን ልበል? ከየት ነው? እ እሙ ፍርዶስ ከጅዳ። ስንት ነው?
400 ብር።
400 ሪያል። ጀዛኪላ ኸይር እህታችን።
አላሁ አክበር አላሁ አክበር ማሻአላህ።
የጅዳውን ሰብሳቢ ወንድማችን ሙሀጅር ሰጥቶ የነበር ልኬለት አልመጣልኝም።
እንግዲህ ያው እናስተካክላለን።
እሺ አሁን ተጨምሯል ተጨምሯል።
አሁን ሌሎች ሰዎች አሉ።
ሌላም እንጨምራለን። እየበዛ ነው እንጨምራለን። እንደምንም ብላችሁ እየታገሳችሁ ደውሉላቸው። እየደወሉ ነው። የመጨረሻ ስልክ
Hello።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው ወንድም?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እኔ ሪያድ ነበር ያለሁት። ቀጥታ ስርጭት ላይ አሁን አይቻችሁ ነው ቁጥር ማለት ነው በለቀቃችሁ የደወልኩት።
እሺ እሺ እህታችን።
100 ብር ነው ይቻለሁ። ያው ሪያድ ነው ያለሁት። በእናንተ ላይ ነው ወደ እናንተ ነው በ account የሚተላለፈው ነው እንዴት ነው?
አዎ የሰብሳቢ ቁጥር ሰጥሻለሁ። በኢሞ ላይ አናግሪኝ።
ይሞላ ያናግሩ።
ኢሞ ላይ በዙ ቁጥር ኢሞ ላይ የሰብሳቢ ቁጥር ጅዳ ማን ነው ሪያድ ብለሽ እንትን በይልኝ።
link ኡንም እናስቀምጥላችኋለን። Pin አድርገን ከ link ኡ ላይ እየተጫናችሁ group 1 2 3 ሞልቷል፣ 4 5 እያለ ይቀጥላል። እዛ ላይ ተጭናችሁ ገብታችሁ ሙሉ መረጃን መከታተል ትችላላችሁ።
አሁን እንግዲህ ወንድማችን ታጠቅ ሚዲያ 1 ሰዓት ተኩል ገደማ።
ዙሮ በሪያድ ሰብሳቢ ካለኩ አይ በሪያድ ሲተላለፍ ስራ ቦታ ስለሆነ ወደ እናንተ ወደ ጅዳና መካ ማስተላለፍ እችላለሁ። ችግር የለውም።
እሺ እሺ፣ አዎ አናግሪኝ፣ እንትን ላይ ኢሞ ላይ አናግሪኝ።
ችግር የለውም። አመድ ሁለት መስሎኛል ዝሮ መቼም
እንግዲህ እኔም ማናግርሽ አህመድ ነኝ። ከወንድ ከጎኔ ደግሞ የማይታየው ወንድማችን ታጠቃለህ።
ችግር የለውም። ኢንሻአላህ እንግዲህ ወደ እናንተ ምትባለው የሪያድ ሰብሳቢ ካገኘ አስተላልፋለሁ።
በቃ
ከሌሎች እናንተ ጋር
አይ እሺ
እሺ ያለው
እሺ እሺ። Hello።
አሉ።
አሰላሙ አለይኩም ወንድማችን ከየት ነው?
ወአለይኩም ሰላም። ኢማም ከደማም
ኢማም አለ። እንዴት ነው ወንድሜ? ሰላም ነው?
አልሐምዱሊላህ። ማን ናችሁ?
አለ አልሐምዱሊላህ።
እንዴት ናችሁ?
ደህና ነን አልሐምዱሊላህ።
200 ሪያል ላይ ይቻለሁ እኔም።
ጀዛከላህ ኸይር ወንድማችን እናመሰግናለን። ቀጥታ ወደ ኢትዮጵያ በተቀመጠው account ገቢ አድርግልን።
እሺ፣ አላህ እናንተም ጀዛችሁን አላህ ይክፈላችሁ።
አሚን አሚን አሚን።
ወንድ የሚሳተፍ የለም፣ ወንድ የለም እንዴ? ምንድን ነው?
ወንዶች ትላንትና እኔ ጋር እየተሳተፉ ነበረ። ያው ታጠቅ ወንዶችን አልያዘም መሰለኝ።
ያላ አብሽሩ አብሽሩ።
አይ እሺ፣ ይሄ የማይታይ ሰው እኮ አይታመንም።
አዎ ታጠቅማ አይታይም እኮ። አላህ ኸይር ያድርገው። አብሽሩ።
አይ እሺ።
ምንድን ነው የሆነ ደረሳና ሸየው ሲስቁ ካየ የሚያወሩት ስለዛ ነው አለ። አሁን የሆነ ይሄ አይታመንም ብለዋል። በደንብ ሳቀ። አይ ወንዶቹ ማሾርጣ ወስዷቸው ብዙዎቹ እስር ቤት ናቸው። ምን አለ ብለህ ነው። አላህ ነጆ ይበላቸው እንጂ።
እውነቴን ነው። እውነት ለመናገር ተከታዮቼ እኔ ከሴቶች ወንዶች ናቸው የሚበልጡት።
ይህኔስ
ያንተማ ሴቶች ናቸው። ድብ እናድርገህ።
ኧረ ለማንኛውም ያላችሁት ኖሩልኝ። እነሱ ብር የሚያወጡት ሴቶቹ ናቸው ብዙ።
ለዛ የሆነ ለማንኛውም አሁን እየጨረስን
ስለዚህ የመጨረሻ የማደርገው ስልኩ ከሆነልህ አንሳ፣ ካልሆነልህ ሰዓት ነገም ቢሆን እንግዲህ በሚመች ሰዓት እንከፍተዋለን፣ እንገባለን። ይህን የመሰለ ገንዘብ ይህን ያህል ማበረታታት እያለ አንዘጋውም። አሁን ላይ ግን ያው ልንዘጋው እንገደዳለን። አንድ ሰው ደወለ። እንግዳ ሰው የመጨረሻ እስኪ ምናልባት ግማሽ ሚሊዮኑ እስኪ ቆይ
ግማሽ ሚሊዮኑ ይሆን? አህመድ ተከታዮቻችን ሴቶች ናቸው ለምትሉ ይኸው የኔ ተከታዮች ወንድ ነው 50 ምናምን percent፣ ሴቶች 47% ናቸው።
ወንድ አሎ ሰላም አለይኩም ዋይ ቀጥታ ስርጭት እያያችሁ ነበር። ማሻአላ እንግዳስ speaker ኡን ልክፈተውና ልንዘጋ የመጨረሻ ነበር። በቃ ማይ ታውቀዋለህ ቁጥር
ማን ነው እሱ? እሙ ቢላል።
እሙ ቢላል ደውላለሁ።
እደውላለሁ።
አሎ እሙ ቢላል እንትን ሂሳቡን ሰርተሽ ጨርሰሻል? ስንት ነው? ሰበር ዜና ነው የራሱ። በቃ እስኪ ተናገሪ። ኧረ ዛሬ
በየሀገሮቹ ያሉትን ነው የመዘገቡ።
እሺ፣ በየሀገሩ ያለውን እሺ።
ከሪያድ 6410 ብር።
እሺ።
ከጅዳ 12,000 ሪያል 10 ብር ማለት ነው።
እሺ።
ከመዲና 3500።
እሺ።
ከመካ 5100።
እሺ።
ከጣይፍ 850 ሪያል።
እሺ።
ከደማም 2000 ግን ከብጣቃውም ጭምር ጋር ነው።
እሺ።
ከዱባይ 2810 ድርሃም።
እሺ።
ከባህሬን 82 ዲናር።
እሺ።
ከኩዌት 150 ማነው 65 በኩዌት ዲናር ማለት ነው።
እሺ።
ሌላዎቹ በየቦታ ያሉት ያው ቦታዎችን አልተናገርንም፣ ስላልተናገሩ ሌላውን አልደመርንም።
እሺ።
እነዚህን ደምራችኋል። በአጠቃላይ ስንት ነው? ሁሉንም ድምር አላወረዳችሁትም?
ላላ ሁሉም ድምር
እሺ በቃ እሺ፣ ለኢትዮጵያ እየተደወለ ነው። እሙ ቢላል ሁሉንም ሰርታችሁ ስትጨርሱ እናቀርበዋለን። እናመሰግናለን። አሎ ሰላም አለይኩም ኡስታዝ። ወአለይኩም ሰላም። ይቅርታ በመሀል ሌላ ስልክ ያው ገብቶ ነበር፣ ድምር ላይ ነበር። እንግዲህ እንደሰማችሁት ሙሉ መረጃውንም እናቀርባለን። በትናንትናው ዕለት እንደው ለመግቢያ ያክል በወሎ ቲዩብ ላይ በነበረው በጣም አጓጊ የሆነ ነው። ሰዎች ምናልባት ገብታችሁ እንድታዩት ወሎ ቲዩብ ላይ በትናንትናው ዕለት በተለይ የመጨረሻዎቹ ደቂቃ የንያ ፉክክር ነበርና 105,000 ወሎ ቲዩብ ያሸነፈበት፣ ታጠቅ ሚዲያ 101,000፣ እስራኤል ሀገር የምትገኝ።
ቲጂ የምትባል እህታችን 100,000 ያወጣችበት ከሶስት ሰው ብቻ ከሩብ ሚሊዮን በላይ ወጥቷል። 300,000 ምናምን ማለት ነው።
306,000።
ከ1.2 በላይ ነው የተነየተው። እንግዲህ ትናንትናም ሌላው በዚህ 4 ቀንም እኛም ያስነየት ነው ብዙ አለ። ዛሬም ደግሞ ባንደምረውም ብዙ ሰው ነይቷል። በዚህ አጋጣሚ እንግዲህ የኔም የትናንትና ፉክክር 101,000 አስገብቼ ወደ group ኡ ደረሰኙን አድርሻለሁ። ኡስታዝ 3 ደቂቃ በዚህ ላይና የተሰማህን ደስታ እንድትገልጽልን።
መርሀባ፣ ይሰማል አይደለ?
ይሰማል።
ይሰማል።
አወለን አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ታጠቅ ሚዲያ እና ወሎ ቲዩብ አህመድን የምትከታተሉ ወንድሞች እህቶች፣ በመጀመሪያ የለገሳችሁትም ያስለቀሳችሁትም አላህ ሚዛን ሀሰናታችሁን ያብዛላችሁ። ልጅ የሌላችሁም ልጅ አላህ ይስጣችሁ። አፊያ የሌላችሁም አፊያ አላህ ይስጣችሁ። ከሀገራችሁም ርቃችሁ ያላችሁ በሰላም በገኒማ ወደ ሀገራችሁ የምትመለሱ አላህ ያርጋችሁ። ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። እኔም እስከ 7 ሰዓት ድረስ ተከታትያለሁ ትናንትና። ከዛም በኋላ ላይ ያው የኢትዮጵያ እንቅልፍ ሁሉም ሰው ያውቀዋል። ደከመኝና ተኛሁኝ። በጣም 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 ነው ደስ ያለኝ። በተለይም እስራኤል አካባቢ ያለች እህታችን ማንነት ሳይገድባት እንደው ሰውነት ይቀድማል ብላ ያን ሁላ ፉክክር ማድረጓ ሳላመሰግናት አላልፍም። በጣም ነው ያስደሰተችን። ወሎ ቲዩብም ጀዛህን አላህ ይክፈል ወንድሜ። እንደዚሁም ወንድም ታጠቅ የክፉ ቀን ወንድማችን እምባባሽ የብዙ ሰዎችን እንባ የሚያብስ ወንድማችን ነው። የተወሰኑ ወንድሞች ከኢትዮጵያ እንደው አንድ ቀን ቪዲዮውን ብቅ ቢልልን ኡስታዝ እባክህ ማልድልን ታጠቅን አንድ ቀን እንየው እባክህ ተግባሩ ብቻ ሆነብን እያሉ ነውና እሱን ነገርም እንደው እባክህ እስኪ ብቅ ብለህ ይሄን ማህበረሰብ ታይልኝ ማለት እፈልጋለሁ።
አይ ኡስታዝ፣ በዚህ ጋር እኔ ቅሬታ አለኝ። ምክንያቱም ታጠቅን ማየት የሚፈልግ አካል ካለ ወይም ታጠቅ እንዲታይ የሚፈልግ አካል ካለ ኢትዮጵያ ላይ በርካታ ቢሊዮነር ባለሀብቶች ያሉባት ሀገር ናት። ያው ዛሬ ለራሱ እንዳየነው እንደሰማነው ለአፋሮች ብቻ አንድ ባለሀብት 50 ሚሊዮን ብር ለአፋር ድጋፍ አድርጓል። ስለዚህ እንዲህ አይነት ግለሰቦች ስላሉ ታጠቅ እንዲታይ ቢያንስ በትንሹ ግማሽ ሚሊዮን ብር ኒያ ካደረጉ እኔ አውጥቼ ለማሳየት ዝግጁ ነኝ። በታጠቅ ስም ብለው።
ዛሬ ላይ ሸራተን አዲስ ነበረን የደቡብ ወሎ አካባቢ ተወላጆች እንደዚሁ ገቢ ማሰባሰብ ጠርተውና ለተፈናቀሉ ወንድሞቻቸው በጣም አንድ የመንግስት ባለስልጣን ግን በጣም በግልጽነት በተሞላ የተናገረው ነገር ነበረ። ዮሐንስ ቧያለው በእውነቱ በጣም ነው ልናመሰግነው የሚገባው። ሰዎችን የማያመሰግን አላህን አያመሰግንም ይላሉና በመንግስት ሚዲያ ላይ የሚነገረው 130 አካባቢ እንደተፈናቀለ ነው። እሱ ግን ሰሞኑን ደሴ ሄዶ ስለከረመ ከ500,000 ሰው በላይ ነው የተፈናቀለው እያለ ነውና ይህን ስል ግን በጎን እሱን እያመሰገንኩ የኛ ማህበረሰብ እንደ ቀላል ባያየው፣ በተለይ ባለ ሀብቶቹ እጃቸውን ቢዘረጉ መልካም ነው። እጃቸውን ይዘርጉ። ወንድም ታጠቅ፣ እኔ ወንድም ታጠቅ ይህ ብር እኔም ቢሆን ከፍዬ ኢንሻአላህ ሰሞኑን አጠረቃቀሚ አህመድ እኔ እለቃለሁኝ እንጂ ማህበረሰቡ እሱን ናፍቆ አይቀርም።
ያው ጥሩ ነው። በዚህ ያው እኛም
እንደራደራለን እንግዲህ። በጣም ነው የማመሰግነው። ምክንያቱም ያው እንግዲህ እኔ
ወላሂ ልንገርህ ነው የምልህ፣ ትናንትና እንትን ዛሬ ማለት ነው፣ ዛሬ ሙሉ ቀን ያው ስብሰባም መጅልሶችም ጠርተውን ለነገም ፍሎሃ መስጊድ ላይ ለ1,000 አካባቢ ለ900 ሰው ልንሰጥ መኮረኒ ያዘጋጀነው ነበር። እሱንም ስንገዛ
አዎ ተመልሰናል። አለን አለን፣ አልተቋረጠም።
ከኡስታዝ ልደውል በዚህኛው በቀጥታ ይሰራል።
በቀጥታ ደውልሽ።
በቀጥታ እንደውላለን።
አለን አለን፣ እንዳትወጡ።
እንዳትወጡ።
ወሳኝ ሰዓት ላይ ነው ያለነው።
በጣም።
አለን፣
እስኪ
ደርሰንበታል። አልተቋረጠም አልተቋረጠም። ወሳኝ ሰዓት ላይ አንዴ ወደ ኢትዮጵያ እየደወልን ነው፣ ለኡስታዝ እየደወልን ነው። ያለውን ሁኔታ የሚያሳውቀን ይሆናል። የሚገርማችሁ ነገር በዚህ ወሳኝ ሰዓት ላይ
የኔ ራሱ ሰዓት የኔ ራሱ ሰዓት
እ ወላሂ በል።
ግን ቢሆንም ችግር የለውም። ጨርስ አይሰራም እንዴ ኡስታዝ?
ይሰራል።
እያደመ በዚህኛው በቃ ይሄኛውም ስለከፈተ በዚህኛው ልደውል።
እሺ ደውል።
በቀጥታው ካልደረሰ
ታጠቅ ላንተ ብቻ ነው ወይ የሚታየው? ለእኔም በስንት መስዋዕትነት ነው ሳያውቀኝ። እስቲ ተውት።
አፉ በለኝ እንጂ ዞልም ያለ ምን አባቱ እያልኩ። አሎ። አዎ እንግዲህ ተቋርጦብን ነበረ። ይቅርታ በእንትን የኛው ስህተት ነው። እሺ ፍልውሃ ነበረን ከሚለው ጀምራችኋል። ያው እያደመጥን ነው።
አዎና አሰላሙ አለይኩም ወረህመቱላህ ወበረካቱ። እኔም አሁን comment ሲዘጋብኝ እያነበብኩ ነበርና ታጠቅ ለአህመድ ወሎ ቲዩብ ብቻ ነው ወይ የሚታየው የሚል comment አይቻለሁ።
ለእኔም በግድ ነው። ስንት መስዋዕት ከፍዬ ነው።
እንደው የአህመድ እኮ አፉ ይበለኝ እንጂ ኡስታዝ፣ እናንተ እንኳ ያው ታውቁኛላችሁ። እና ይሄ ልጅ እኔ ወሎ ቲዩብ ነኝ፣ እኔ ሚዲያ ያለኝ ይላል። እኔ ፌስቡክ ብቻ ነው የማውቅና ይሄ ልጅ ምን እሺ አሎለዋለሁ። አሁንም ይደውላል። እኔ አህመድ ወሎ እንዲህ እስኪ ያልኩና የሆነ መኪናዬን ሌላ ቦታ ላይ አስቀመጥኩትና ሌላ ሰው እንግዲህ እስከዛሬ አልተናገርኩም ነበር ልናገር። ሌላ ሰው እሱን የሚጠብቅ ከወዳ ነበረ። እኔ እሱ ጋር ስገናኝ የሆነ ልጅ ናተሎ እያለኝ ነው ብዬ ሌላ ሰው የኔ ጓደኞች እስኪ ምን ና በለውና አለ። ስሄድ እንደገና ደነገጥኩ። የሆነ መጽሐፍ ሀድያ ሰጠኝ። ከዛ በኋላ አይ እኔ የማረባው እኔ እኮ ገና አጅር አገኛለሁ እላለሁ እንጂ ብዙውን ሰው እንዲበክፉ እየጠረጠርኩ ወይኔ ወይኔ ብዬ ከዛ በኋላ ያሉት መልካም ሁኔታዎች በደንብ ነው የማምነው። እንግዲህ ኢትዮጵያ መተንሳል ፏብትን ያልነው። አሎ
ኡስታዝ።
ኡስታዝ አላችሁ? ኡሙ ቢላል አትደውይ፣ ይቅርታ አትደውይ አትደውይ። እሺ እና ይህንን ይመስል ነበር። እሺ ወደ እናንተ እንግባ።
ነገሩ ስንመለስ ግን እኔ በጣም ዛሬ ደስ ያለኝ ነገር ረሱል ሰለላሁ ዐለይሂ ወሰለም ሰዎችን የማያመሰግን አላህን አያመሰግንም ስላሉ ትንሽም ትልቅም ሳይሉ ዲናሩን ሰበቀት አልፍ ዲናር ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንዲት ብር 1000 ብርን ቀደመችው። በኢስላም የሰጠበት ፍቅሩ ያመጣበት ሐላል ብርነቱ ነው የሚታየው። ምን ያህል ሰጠ ሳይሆን በምን ፍቅር ሰጠ ስለሆነ ወንድም ታጠቅ አላህ ጀዛህን ይክፈልህ፣ የልጆች አባት ያርግህ፣ ከክፉ ነገር አላህ ይጠብቅህ። ቃል የገባኸውን 24 ሰዓት ሳይሞላ ገቢ አድርገሃል። ተመልካቾቻችንም ይህን እንዲሰሙ 101,000 ብር ነው አይደል ቃል የገባው?
አዎ።
ገቢ ሆኗል። ያው የሚገርመው ቆይ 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 ኡስታዝ ኡስታዝ፣ እኔ እኮ ታጠቅ እኮ በብዙ ነገር እየበደለኝ ግን ያው ለተመልካቾቹ ክብር ስል ዝም ብዬ ነው እንጂ ተደዋውለን የኔንም ያንተንም አንድ ላይ ገቢ አድርግ ብየው ነግሬው የራሱን አስገብተው ወሎን ቀድም ያለው ብሎ ሚዲያ ላይ ዛሬ ሲናገረዋል።
101,000 ብር account ገቢ አድርጓል።
ይሄ ነገር አሁን fair ነው? አላህ ሲወደዋል።
ያው እውነቱን ነው ብሎኛል፣ አዞኛል። ነገ ጧት ይደርሳል። ያው ያለው ነገር እንግዲህ ሚዲያ ላይ የማይወጣ ነው። ነገር ግን ያው እድል ሆኖ የኔ ቀድሞ ገብቷል ማለት ነው።
እንዳዘነጋ ደግሞ እሱ የተወለደበት አካባቢ ለአንተ ብቻ ነው የምነግርህ፣ ስሙን አልጠራም። ያው የታወቀ ነው። ቀብራራው ምናምን የሚባልበት አካባቢ እኮ ነው አንተ የተወለደው። እና ቀብራራው ወሎዬም ሊሆን ይችላል። ከዚህ በላይ አላልፍም። እና አሁን ማለት የምፈልገው ምንድን ነው፣ ቃል የገባችሁ ወንድሞች እህቶች፣ መቼም ሰው ቃል ሲገባ ያው መተግበር አለበት። አላህ ነው የሚከታተለንና ቃላችንን እናክብር። ከዚህ በኋላም ደግሞ አደራ ልላችሁ የምፈልገው አደራ ወንድሞች እህቶቼ፣ ታጠቅ ሚዲያን፣ ወሎ ቲዩብን፣ ከውሰርን የተለያዩ ወንድሞችን ተውት፣ ሌላውን share አድርጉላቸው። በቃ ለሌላ ሰው ተደራሽ አድርጉላቸው።
ሌላ ኸይር የሚሰራ ሰው ይህንን ነገር አይቶ ሰምቶ እንዲተባበር አድርጉ ማለት እፈልጋለሁ። ለምን الدال على الخير كفاعله ነው። ወደ መልካም ነገር ያመላከታሉ ነቢያችን፣ እንደ ሰራ ይቆጠራል። አህመድ ትናንት ማታ አይታችሁታል። ሙከየፍ ሳይከፍት በዛ ሙቀት ላይ እየተቃጠለ ይህንን ነገር ሲያስተላልፍ የነበረው ወሎ ያሉ ሰሜን ወሎ ያሉ ወንድሞቼ ተርበው ተጠምተው ተቸግረው የኔ ሙከየፍ መክፈት ምን ያደርግልኛም ብሎ ነው ይሄ መስዋዕትነት ያደረገ። እኛ ብንረሳው ታሪክ አይረሳውም። የፈለገ ቢሆን ጁሳ ቢቀበር ታሪክ አይቀበርም ይላል አረቦች። ማንም ሰው ሲሞት ጅናዛው ቢቀበር የሰራው ስራ አይቀበርም። ማንነቱን ሰው መግለጥ የሚችለው በተግባር ስለሆነ ይህንን ተግባር እባካችሁ ወንድሞች እህቶች፣ ይህን ድምፅ የምትሰሙ የእነዚህን ወንድሞች የሚሰሩትን የዕለት ተዕለት ስራ share አድርጉላቸው። አቀበት ቁልቁለት የለውም፣ አጅር ታገኛላችሁ ማለት እፈልጋለሁ። በመቀጠል ደግሞ ቃል የገባነውን ሁላችንም ገቢ እናድርግ። ቃል ያልገባነውም ካለን እንደ አይነት ኸይር ስራ እንዳያመልጠን አነሰ ሳንል እጃችንን እንዘርጋ። ጀዛችሁን አላህ ይክፈላችሁ ማለት እፈልጋለሁ። ሌላ comment ላይ ያየሁት ኡስታዝ ለሳዑዲ አረቢያ ላሉት እህቶች ወንድሞች ድምፅ ሆናቸው የሚል comment አንብቤያለሁ። ሳዑዲ አረቢያ ላይ እኔ 26 ዓመት ነው የኖርኩት፣ አውቀዋለሁ ሀገሩን። ሙቀቱን እንኳን እስር ቤት ሰው ገብቶ አይደለም ከቤት ተቀምጦ የሚቸገርበት ሀገር መሆኑን ስለማቀው እኔ ምንም ማድረግ ስለማልችል ነብዩ ዓለይሂ ሰላቱ ወሰላም الدعاء سلاح المؤمن የሙእሚኖች መሳሪያ ዱዓ ነው። لا يرد القدر إلا بالدعاء የአላህን ውሳኔ መመለስ የሚችለው ዱዓ ብቻ ነው። አላህ ወንድሞቼ እህቶቼ በዓለም ላይ ሙሽ ሳዑዲ አረቢያ አይደለም፣ በዓለም ላይ በእስር ቤት የሚንገላቱትን አላህ ይፈርጃቸው፣ የታመመውንም አላህ ያሽረው፣ አላህ ይድረስላችሁ ማለት እፈልጋለሁ። እኔ ለምችለው አካል ለማድረስ ወደ ኋላ አልልም። ከጎናችሁ ነን፣ አብሽሩ፣ አይዟችሁ። እናንተም ወንድሞቼ አላህ ስብሐነሁ ወተዓላ ጀነተል ፊርደውስ አላህ ይሰብስበን። ደከመን ሰለቸን ሳንል ሁላችንም በምንችለው አቅም ለኢስላም እናገልግል። ለኢስላም ያገለገለ ሰው በዱንያም በአኼራም አያፍርም። የሰው ልጅ ማንነቱ ለሌላ ሲኖር ነው። خير الناس أنفعهم للناس ይላሉ ነብያችን። መልካም ሰው ብሎ ማለት ለሰዎች ጥቃሞት ያለው ነውና እነዚህ ወንድሞች ደከመኝ ሰለቸኝ ሳይሉ ለሰዎች ጥቃሞት እየዋሉ ስለሆነ በምንችለው አቅም share እያደረግን በ comment እያጠናከርን ዱዓ እያደረግንላቸው እንደግፋቸው ማለት እፈልጋለሁ። ሌሎች እምነትም ተከታይ የሆናችሁ ወንድሞች እህቶች፣ ማንነት ሳይገድባችሁ እዚህ ወሎ ቲዩብም ታጠቅም ከውሰርም የተለያዩ ወንድሞች ሀሩንም የተለያዩ ወንድሞች ላይ በጎ ለማድረግ የምትረባረቡ አላህ ሱብሓነሁ ወተዓላ የፈጠራችሁ ጌታ ስራችሁን ተቀብሏችሁ እና የሄዳችሁበትን በውጭ የሄዳችሁበትን ዓላማ አላህ አስታክቶላችሁ አንድ ቤተሰባችሁ ሳይቀነስ ወደ ሀገራችሁ በሰላም የምትገቡበትን እድል አላህ ይፍጠርላችሁ ማለት እፈልጋለሁ።
እሺ ጀዛከላ ኸይር ኡስታዝ። ያው ወንድማችን ታጠቅ አሁን ያው እንደሚታወቀው የስራ ሰዓቱ ስለሆነ ያው ዱዓውን እንደው እዚሁ ላይ ከምጨርሱት እኔም ቤት መታችሁ እንደ ዱዓ ብታረጉ
ታደርጋላችሁ። በነገራችን ላይ ከስራ ሰዓቴ ዛሬ 20 ደቂቃ ወይም 30 ደቂቃ ታከራለሁ። እዛ ጋር ለሚጠብቁኝ እንግዲህ ኢንሻአላህ ያው ልሄድላቸው። ይህንን ሰዓት እዛ መገኘት ነበረብኝ። ነገር ግን ይሄ ብር እየወረደ ማቋረጡ ስለተቸገርኩ ነው ይሄን ያህል የቆየሁት። ስልኩን ትቼለት ልሄድ ነበር፣ የማይሆን ነገር ስለሆነ ነው እዛ ጋር ስለሚያስፈልግ አፉ በሉን ኢንሻአላህ። ለዛም ነበር 3 ደቂቃ ያልናችሁ ኡስታዝ። በጣም የማይጠገብ አንደበት፣ አላህ ረጅም እድሜ ይስጣችሁ። በጣም ደስ ብሎኛል። እኔም ገና ብዙ እንሰራለን ኢንሻአላህ፣ ከተባበርን ብዙ ነገር ማድረግ እንችላለን።
አሜን። ሐያከላህ ጀዛከላህ ኸይር።
ምንድን ነው የሚያንቀጠቅጠው?
ይቅር።
የሚያስተባብሩ እህቶችም ጀዛቸውን አላህ ይክፈላቸው።
እሺ።
ወንድሞችም ይህን ብር የሚሰበስቡ የሚያሰባስቡ አላህ ይጠብቃችሁ፣ ሚዛን ሐሰናታችሁን አላህ ያብዛላችሁ።
አዎ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም
ሹክረን።
አፈን አሰላሙ አለይኩም።
አዎ ሰላም። በዚህ አጋጣሚ መጨረሻ አንዲት ቃል ልናገር።
ተናገር።
የሚሰበስቡ comment እንትን የምትሉ ገንዘብ አሰባሳቢዎች፣ አድሚናቶች፣ ብዙ ነገር የምትደክሙ አሁን ታጠቅ ተባለ አይደል? አላህ እኔ ሰው አወቀ፣ እናንተ ደግሞ አላህ ያውቃል።
ከኔ በላይ የምትሰሩ፣ እኔ እዚህ ጋር እድሉን ስላገኙ ስለለፈለፍኩ ነው። የምትሰሩ ስራ ለአላህ ነውና እኛ እየደከምን ብላችሁ ቀልባችሁ እንዳይል። ለምን ከአላህ ዘንድ የምታገኙት አጅር ትልቅ ነውና ቁጥር ስፍር የለውምና ከልብ ነው። አረሳችሁም። በእናንተ ላይ ነው የኔ ስኬትና ከልቤ ወዳችኋለሁ፣ አከብራችኋለሁ። እንግዲህ ይሄ ደግሞ ይሄንንም አመስግኑልኝ። ይኸው ለዚህ ስኬት እኔ የሚያስፈልገኝን ነገር በመሆን እንግዲህ ሌላ ብዙ አልልህም። በቃ አጠገቤ ስለሆንክ አላህ ጀዛህን ይክፈልህ። በቃ ላላህ ብዬ እወድሃለሁ። ሰላም።
እኔም እወዳለሁ፣ እናንተንም እወዳችኋለሁ።
አዎ፣ አብረን መሆናችን ያለው ኃይል ነው። አንድነት ጥቅም ነው። አንዱ ለአንዱ ስንተባበር ብዙ መስራት እንችላለን።
ይበቃሃል። በል እንግዲህ በል ወደ ስራ። ቻው።
እሺ፣ bye bye።